العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. الحمد لله، የአምላካችን የአላህ ፍቃዱ ሆኖ በዚህ በተከበረው ቅዱስ ቤቱ ለሁለተኛ ጊዜ ተገናኝተናል። አልሐምዱሊላህ። ኢንሻአላህ ያው ዛሬም የአምላካችን የአላህ ፍቃዱ ከሆነ ባለን ሰዓት ውስጥ አጠር ያለ መልእክት አስተላልፍላችኋለሁ። የመጀመሪያ ግንኙነታችን ላይ ካስታወሳችሁ ኢስላም ብቸኛው መለኮታዊ ሃይማኖት የሚለውን ርዕስ ነበር አይደል የተመለከትነው? እና በወቅቱ ኢስላም የነቢያት ሁሉ ሃይማኖት መሆኑን፣ ሰው የተፈጠረበት መንገድ፣ አምላካችን አላህ በዱንያም ሆነ በአኼራ እውቅና የሰጠው ብቸኛው ዲን ኢስላም ነው የሚለውን ሰፋ ባለ መልኩ ተመልክተናል። ዛሬ አላህ ፍቃዱ ከሆነ የምናየው አስባቡል መግፊራ፣ የኃጢአት ስርየት፣ የኃጢአት ይቅርታ የምናገኝባቸው መንገዶች ወይም ደግሞ የመዳኛ ሰበቦች በኢስላም ምንድናቸው የሚለው ነው። አንድ ሰው ኢስላም ብቸኛ መለኮታዊ ሃይማኖት መሆኑን ካረጋገጠ፣ እሱም የተፈጠረው በኢስላም ጎዳና ላይ መሆኑን ካመነና አላህ ከኛ ከሰዎች የሚፈልገው ዲነል ኢስላምን ብቻ ይዘን እንድንመጣ ከሆነ የደህንነት ጎዳናዎችን ሊያውቅ ግድ ነውና እንዴት እድናለሁ የሚለውን ጥያቄ ማንሳት ይኖርበታል ማለት ነው። ሰው የሚድነው በምንድን ነው? በዛው ተቃራኒ የሚጠፋውስ? ይሄ ዋናና አንገብጋቢ የሆነ ርዕስ ነው። ምናልባት የሌላ እምነት ተከታዮች መንገድ ላይ ይዘዋችሁ በኢየሱስ እመን ትድናለህ ብለው ያውቃሉ? የተባለ አለ? ሳትፈሩ ተናገሩ። አለ? በነፍስ ወከፍ ማን አለ እስኪ እንደዛ የተባለ? አንተ ምን ብለህ መለስክላቸው? እሺ ኢየሱስ ይወድሃል ቢሉህ ምን ትላቸዋለህ? እንዴ እኛም እንወደዋለን ማለት የለብንም እንዴ? አንወደውም እንዴ? አላህ ከላካቸው ነቢያት መካከል አንድ ነው። አንተን መንገድ ላይ አስቁመውህ ሙስሊም ነህና በኢየሱስ እመን ትድናለህ ሲባል ልጅ ለእናቷ ምጥ አስተማረች እንደሚባለው እኮ ነው። ጉዳዩን ካስተዋልከው ዒሳን ለሙስሊሞች ማስተዋወቅ እንዴት ይቻላል ነው ጥያቄው። አምላካችን አላህ በቁርአን ማንነቱን ዘርዝሮ ነግሮን ለሱ ሊኖረን የሚገባ አመለካከት ምን እንደሆነ በሰፊው አስተምሮን እንደገና በዒሳ እመኑ ማለት ምንድነው ትርጉሙ? ሐቂቃ ግን በጣም ያሳዝናል። ከአንዳንድ ወንድሞች የሚሰጠው ምላሽ ምንድነው? ዞር በል ከዚህ፣ ትላንት በሰልባጅ የገባ ሃይማኖት ይዘህ እንዴት እንዲህ ትለኛለህ ይባላል። ይሄ እኮ መልስ አይደለም፣ ስድብ ነው። ኢስላም ደግሞ ስድብን አይፈቅድም። በያዝነው ዲን በእምነታችን እርግጠኞች ከሆንን፣ ሐቅ ነው ብለን የምናምን ከሆነ ቢያንስ ቢያንስ የራሳችን ምላሽ ሊኖረን ይገባል። በእግር ኳስ ጨዋታ ላይ እንኳን ሰውየው ወይም ያ ቡድን ጎል ማግባት ካልቻለ ቢያንስ ቢያንስ ይከላከላል አይደለም እንዴ? እኛ እምነታችንን ለሰዎች እንኳን መስበክ ሞራሉ በውስጣችን ከሌለ፣ ኢማናችን ከደከመ፣ ሰው መጥቶ ግን ወደሱ ኩፍር ሲጠራን ዳዕዋ ሲያደርግብን የምንከላከልበት ነገር ግን ሊኖረን ይገባል። በኢየሱስ እመን ትድናለህ ከተባልክ እኔማ አምኛለሁ በኢየሱስ፣ አንተ ነህ ያላመንከው ልትለው ግድ ነው። አላህ ገልጾታል። ከድንግል የተወለደ ነው። ይሄም የአምላካችን የአላህ ስራ ነው። ለእስራኤል ልጆች ነብይና መልእክተኛ ሆኖ የተላከ ነው። ባፈጣጠሩ ግን እንደኛው ሰው ነው። ከዛ ውጪ ሌላ ሰውም ወይም አምላክ የሚል የተዛባ አመለካከት አልይዝም። ባይሆን አንተ በሱ ላይ ያለህን አመለካከት አስተካክል ተብሎ ሊመከር ወደ እስላምም እንዲመጣ ዳዕዋ ሊደረግለት ይገባል ነው። ዒሳ ዓለይሂ ሰላም ይወድሃል ከተባለ አዎ እኔም በጣም እወደዋለሁ የሚል ምላሽ ነው ልንሰጥ የሚገባው። ምክንያቱም የአላህ ነብይ ነው። በኒ እስራኤሎችን ከነበሩበት ጨለማ ወደ ብርሃን ሰበብ ሆኖ እንዲያወጣቸው ከአላህ ዘንድ ተልኳል ማለት ነው። እና ይሄንን አሁን እናንተን መጠየቅ የፈለኩት ምንድነው፣ የደህንነት ጉዳይ በሚነሳበት ሰዓት ወይ ምናልባት አንዳንድ ሙስሊም ወንድሞች ከካፊሮች ጋር ወደ ዲን እስላም ዳዕዋ ለማድረግ ስትወያዩ ስለ ደህንነት ከሆነ ርዕሱ ማን ነው የሚድነው?
የማይድነውና የሚጠፋውስ ማን ነው የሚለውን ነጥብ ለማወቅ ኢንሻአላህ ይሄንን ርዕስ ይዤዋለሁ ማለት ነው። ስለዚህም የኃጢአት ስርየት የምናገኝባቸው መንገዶች፣ ወንጀል የሚታጠብበት፣ ዘላለማዊ ህይወትን ወይም ጀነትን አላህ ይወፍቀን፣ ይህን ደህንነት የምንጎናጸፍባቸው ነገሮች በኢስላም ምንድናቸው የሚለውን አላህ ፍቃዱ ከሆነ ዛሬ እንመለከተዋለን ማለት ነው። ለዚህ ሐሳብ ጠቅለል ባለ መልኩ በአንድ የቁርአን አየት በአንድ የቁርአን አንቀጽ ላይ የደህንነት ጎዳናዎች አራት መሆናቸው ተጠቃሎ ቀርቦልናል። አላህ በሱረቱ ጣሃ ምዕራፍ 20 ቁጥር 82 ላይ ሲናገር ወኢኒ ለገፋሩን ሊመን ታበ ወአመነ ወዐሚለ ሷሊሐን ሱመ እህተዳ። ወኢኒ ለገፋሩን እኔ ይቅር ባይ የሆንኩኝ ምህረተ ሰፊ የሆንኩ አምላክ ነኝ። ሊመን ታብ በመጸጸት ወደ እኔ ለተመለሰ፣ ንስሐ ለገባ፣ ተውበት ላደረገ፣ ወአመነ ከዛም እምነቱን ይበልጥ ላጠናከረ፣ ወዐሚለ ሷሊሐን በእምነቱም ላይ መልካም ስራዎችን ላስከተለና ثم اهتدى በዛም ቅን ጎዳና ላይ እስከ ፍጻሜው የጸና እስቲቃማ ኖሮት እስከ ዕለተ ሞቱ ድረስ የትኛውም ያህል መስዋዕትነት ከፍሎ እምነቱን ላለማስወሰድ ማለት ነው በጠላቶች እስከ መጨረሻው ጽናት ላደረገ ሰው እኔ ምህረተ ሰፊ የሆንኩ አምላክ ነኝ ይላል አምላካችን አላህ። እናም በዚህ አየት ላይ እንግዲህ አራት የደህንነት ጎዳናዎች አሉ። እነዚህን አራት ነጥቦች ነው የምንመለከታቸው ማለት ነው። ጌታችን ገና ሲጀምር ምንድነው ያለው? ወኢኒ ለገፋሩን እኔ ምህረተ ሰፊ የሆንኩኝ ይቅር ባይ አምላክ ነኝ ይላል። አምላካችን አላህ ገፉሩ ረሂም ይቅር ባይና አዛኝ ጌታ መሆኑን በቁርአን ውስጥ በብዙ አይነት መልኩ ገልጾልናል። ገፋር ወይም ደግሞ ገፉር በሚለው ቅዱስ ስሙ በቁርአን ውስጥ ከ70 ጊዜ በላይ ተጠቅሶ ነው የምናገኘው። ተዋብ የሚለውም ስሙንም እንደዚሁ፣ አፉው የሚልም ደግሞ ስም አለው። ገና ከመንደርደሪያው ያንተን የምህረት ጥያቄ ሳይሰማ በራህመቱ ብቻ ይቅር የሚል ማለት ነው። እንደዚሁም ደግሞ አላህ ምንድነው? አርራህማን ነው። እዝነቱ ለሙስሊሙም ለካፊሩም ኸልቁን ሁሉ ያጠቃለለ ለፍጡራኑ ሁሉ አዛኝ የሆነ አምላክ ነው። ስለዚህም ኢንሻአላህ በዚህ ምህረት ላይ ተጠቃሚ እንድንሆን የአላህን ምህረት ለማግኘት ምን መስፈርት ማሟላት አለብን በተባለው ላይ የመጀመሪያ መስፈርት ሆኖ የቀረበው ወኢኒ ለገፋሩን ሊመን ታብ በመጸጸት ወደኔ ለተመለሰ ሰው ይላል። ተውበት ማለት ነው። ማንኛውም ሙስሊም በየትኛውም ሰዓትም ይሁን በየትኛውም ሁኔታ ላይ እያለ ወደ አላህ ተውበት ሊያደርግ ሊመለስ ግድ ነው ማለት ነው። ከየትኛውም አይነት ወንጀል ከየትኛውም አይነት ጥፋት መመለስ አለብን። ችኩልነት ከሸይጣን ቢሆንም አምስት ነገሮች ላይ ግን ማለት ነው መቸኮል ይገባናል ተብሎ እንደተመከርነው ከአምስቱ አንዱ ከወንጀል ተውበት ለማድረግ ነው። ምክንያቱም የምንኖረው ህይወት በተስፋ ነው። በዋስትና የተሰጠን ምንም ነገር የለም። ህይወት ያለው በአምላካችን በአላህ እጅ ነው። ያ ነገር ጊዜው አልቆ ማለት ነው። ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን። ከፊትም ሆነ ከኋላ የተወሰነ ሰዓት ሴኮንድም እንኳ ቢሆን ወደ ኋላም ሆነ ወደፊት መዘግየትና መቆየት የለም፣ ሩሃቸው ይወሰዳል ባለው መልኩ ማለት ነው። ይሄን በተስፋ የምንኖረው ህይወት የሆነ ቀን ላይ መጥቶ ዱንያን ተሰናብተን ወደ አኺራ ከመሄዳችን በፊት ተውበት ልናደርግ ይገባናል ማለት ነው። ተውበት የመጀመሪያው የኃጢአት ስርየት የምናገኝበት መስፈርት ነው ማለት ነው። መንግስተ ሰማያት ቀርባለች ንስሐ ግቡ እየተባለ በየመንገዱ በሌላ እምነት ተከታዮች ስንሰበክ ነው የምንሰማው። ይሄ አየት ግን መሰረቱ የት ነው ከተባለ በቁርአን ውስጥ ያለ ሐሳብ ነው። ስለዚህ ቁርአን ይህንን በግልጽ ስለሚናገር ገና መንግስተ ሰማያት ቅያማ ቀን ከመድረሱ ሳይሆን እያንዳንድ ሰው በነፍስ ወከፍ ማለት ነው ገርገራ ላይ ጣዕረ ሞት ከመግባቱ በፊት ወደ አላህ ተውበት መግባት እንዳለበት ነው ቁርአን የሚናገረው። በዚህ ጉዳይ ላይ ብዙ የቁርአን አንቀጾች አሉ። በሱረቱ ኑር ምዕራፍ 24 ቁጥር 31 ላይ ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑን ለዓለኩም ቱፍሊሑን፣ ሁላችሁም ትድኑ ፍላጎታችሁን ታገኙ ዘንድ በመጸጸት ወደ አላህ ተመለሱ ነው የሚለው። ሁላችሁም በመጸጸት ተውበት አድርጉ። ይሄ ማለት ፈኢዛ ቱብቱም ንስሐ ከገባችሁ ተውበት ካደረጋችሁ አፍላሕቱም ፍላጎታችሁን አገኛችሁ ማለት ነው። ወነጃሕቱም ወሰዒድቱም ፊ ዱንያ ወልአኺራ።
በዱንያም ሆነ በአኼራ ዘላለማዊ እድለኝነትን በማግኘት ትልቅ እድልን ተጎናጸፋችሁ ማለት ነው። ስለዚህም ሁላችሁም ተውበት አድርጉ ይላል። ወቃለ ተዓላ በሌላም ስፍራ ምን ይላል? ያ አዩሃ አለዚነ አመኑ እናንተ በእኔ ብቸኛ ጌትነት ያመናችሁ ምእመናን ባሮቼ ሆይ ቱቡ ኢለላሂ ተውበተን ነሱሓ እውነተኛ ምህረት ሊያስገኝ የሚችል የሆነውን ንስሐ ወይንም ተውበት በማድረግ ወደ አላህ ተመለሱ። ትክክለኛ ተውበት መስፈርቱን በሟላ መልኩ ካደረጋችሁ ዓሳ ረቡኩም አን ዩከፍር ዐንኩም ሰይአቲኩም አላህ ከእናንተ ላይ ወንጀሎቻችሁን ሊያብስላችሁ የተረጋገጠ ነው። እንደዚሁም ደግሞ ወይድኺለኩም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር ከስሮቿ የተለያዩ አይነት ጅረት የምትፈስባት የሆነቿን ጀነት ሊያስገባችሁም ቃል ኪዳን ገብቶላችኋል። ይህንን ማግኘት ከፈለጋችሁ ሁላችሁም ወደ አላህ እውነተኛ ምህረት ሊያስገኝ የሚችለውን ተውበት በማድረግ ተመለሱ እያለ ነው አምላካችን አላህ። ስለዚህም የኃጢአት ስርየትን ማግኘት ዘላለማዊ ጀነትን መጎናጸፍ እውነተኛ መስፈርቶችን አሟልቶ ወደ አላህ ተውበት ያደረገ ሰው ነው ማለት ነው። ያው የመስኩ ምሁራኖች ዑለማዎች እንደገለጹት ተውበት አድራጊ የሆነ አካል ተውበቱ ትርጉም እንዲኖረውና ትክክለኛ እንዲሆን የአላህን ትእዛዝ ተዳፍሮ ከሆነ፣ ወንጀሉ የአላህን ትእዛዝ በመጣስ የተፈጸመ ከሆነ ሶስት መስፈርቶችን በማሟላት ወደ አላህ ተውበት ማድረግ ይችላል ነው። ከነዚህ ሶስት መስፈርቶች የመጀመሪያው ምንድነው? ኢቅላዕ፣ ያንን የሚሰራውን ነገር ወዲያውኑ ማቆም። ወንጀሉን እየሰራ ወንጀሉን እየፈጸመ አላህ በማይወደው ተግባር ላይ ሆኖ ማለት ነው ወደ አላህ ተውበት አድርጌያለሁ ተመልሻለሁ ማለት አይቻልም። ግዴታ ያንን ወንጀል ወዲያውኑ ማቆም ይገባዋል። ይሄ የመጀመሪያው ነው። ይህንን ካደረገ በሁለተኛ ደረጃ ምን ይጠበቃል ከሱ? ነደም፣ ጸጸት ይጠበቃል ማለት ነው። የሰራው ስራ ኸይር ስራ ሆኖ ለሱ እንደ ጀብድ ተሰምቶት ሊያወራው አይገባም ማለት ነው። የአላህን ትእዛዝ በመዳፈሩ በአላህ ዲን ላይ ወሰን በማለፉ ጥፋተኛ መሆኑ ሊሰማው ሊጸጸት ይገባል። ይህንን ካሟላ በሶስተኛ ደረጃ ደግሞ አዝም፣ ቆራጥነት ሊኖር ያስፈልጋል። ካሁን በኋላ ወደዚህ ወንጀል ዘላለም አልመለስም ብሎ ውሳኔ ሊወስን ግድ ነው። ነገ ከነገ ወዲያ ግን ይመለሳል ወይስ አይመለስም? የነገው ጌታ አላህ ብቻ ነው የሚያውቀው። ዛሬ ላይ ግን እሱ ተውበት በሚገባበት ሰዓት ካሁን በኋላ ዳግመኛ ወደዛ ወንጀል ላይመለስ ቆራጥ ሊሆን ይገባል ማለት ነው። ነገ ግን ሰው ነውና አሁንም ተሳስቶ ሊመለስ ይችላል። ወይንም ደግሞ አቋሙ ጠንክሮ ኢማኑ እየበረታ ሲመጣ ከዛ ወንጀል ሊሸሽ ይችላል። ዋናው ነገር በተውበት ሰዓት ግን ቆራጥነት መኖር አለበት። ይሄን ሶስት መስፈርት ግለሰቡ ካሟላ አምላካችን አላህን ይቅርታ ቢጠይቅ አላህ ምህረቱ ሰፊ የሆነ አምላክ ነው። የተፈጸመው ወንጀል ከሰዎች ጋር የሚገናኝ የሰዎችን ሐቅ በመውሰድ ከሆነ በአራተኛ ደረጃ እንደ ተጨማሪ የሚያደርገው ያ የወሰደውን ነገር ሊመልስ ግድ ነው ማለት ነው። ካልቻለም ባለቤቱ ጋር ሄዶ ጊዜ እንዲሰጠው ሌላ ቀን እንዲመልስለት፣ ካልሆነም ያንን የማይችል ከሆነ ደግሞ ከባለቤቱ ይቅርታን ማለት ነው እንዲያገኝ ማድረግ መቻል አለበት። ስለዚህም ተውበት በኢስላም ይህንን ይመስላል ማለት ነው። ሁላችንም ወደ አላህ በመመለስ ተውበት በማድረግ የኃጢአት ስርየት ልናገኝ ይገባናል። በሌላ አየት ላይ በሱረቱል አዕራፍ ቁጥር 153 ላይ ወለዚነ አሚሉ ሰይአት፣ እነዚያ መጥፎ ስራዎችን የሚሰሩ ሰዎች መጥፎን ስራን ከሰሩ በኋላ ثم تابوا من بعدها ከወንጀላቸው በኋላ ወዲያው ተጸጽተው ማለት ነው ወንጀለኛ መሆናቸውን አምነው በመጸጸት ወደ አላህ የተመለሱ ሰዎች ወአመኑ እምነታቸውንም እንደዚሁ ያጠናከሩ ኢነ ረበከ ሚን ባዕድሃ ጌታህ ከነሱ ስህተትና ጥፋት ከተውበታቸውም በኋላ ለገፉሩ ረሒም ይቅርባይና አዛኝ የሆነ አምላክ ነው ይላል። ይቅርባይና አዛኝ የሆነ አምላክ ነው። ስለዚህም አላህ ተውበትን ተቀባይ የሆነ ጌታ ነው። عن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ እንዲህ ብለው ሲናገሩ ሰምቻለሁ አሉ። ምን አሉ? ወላሂ በጌታዬ በአላህ ይሁንብኝ በአላህ እምላለሁ ኢኒ ለአስተግፊሩላህ ወአቱቡ ኢለይህ እኔ አላህን ማለት ነው ይቅርታ ጠይቀዋለሁ ወደሱም ተውበት በመግባት ንስሐም በማድረግ እመለሳለሁ ፊል የውሚ አክተረ ሚን 70 መራ በአንድ ቀን ውስጥ ከ70 ጊዜ በላይ አሉ። የትኛውን ወንጀል ፈጽመው ነው? የትኛውንስ ጥፋት አድርገው? እንደው በግድ ሰው ናቸውና ጥፋት ይሰራሉ ብለን እንኳን ብንጭንባቸው አላህ የገባላቸው ቃል ኪዳን ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢክ ወማ ተአኸር፣ ከዚህ በፊት ያለውንም ካሁን በኋላ እስክትሞት ያለውንም ጥፋትህን እንኳን ይቅር ብዬሃለሁ ምሬሃለሁ ብለው ቃል የገባላቸው ነብይ ናቸው። ለዚህ ነው ለይለ ላይ ቆመው ማለት ነው ሰላት ሲሰግዱ ከመቆማቸው ብዛት የተነሳ ተረከዛቸው ያብጥና ማለት ነው እስኪፈነዳ ይቃረብ ነበር። ባለቤታቸው አይሻ ረዲየላሁ ዐንሃ ጉዳዩ አሳስቧት ለምንድነው ይሄን የሚሰሩት ብላ ጠይቃ ነበር። አላህ ስህተቶትን በጠቅላላ ይቅር ብያለሁ ብሎ ቃል ከገባሎት ይሄ ሁሉ ስግደት ይሄ ሁሉ መከራ ለምንድነው ብለው ሲጠይቃት ነብያችን ሰለላሁ ዐለይሂ ወሰለም ስትጠይቅ ምን አላት? እሷ አፈላ አኩነ ዐብደን ሸኩራ፣ ታዲያ እኔ አመስጋኝ ባሪያ መሆን የለብኝም አሉ። አላህ ይሄን ቃል ኪዳን ከገባልኝ ሙሉ ስህተትህን ይቅር ብያለሁ ካለኝ እኔስ በበኩሌ የድርሻዬን ማመስገን የለብኝም ወይ አሉ። ለአላህ የነበራቸው ፍቅር ነበር ማለት ነው እንደዛ ሲዳረጋቸው የነበረው ለአላህ የነበራቸው ውዴታ። ከዛ ውጭ እንግዲህ በቀን 70 ጊዜ ተውበት አደርጋለሁ ብለዋል። ከ70 ጊዜም በላይ ነው የሚለው። በሌላ ዘገባ 100 ጊዜም አደርጋለሁ ብለዋል። እኛስ ጥፋተኞቹ ወንጀለኞቹ ማለት ነው ምን ያህል ተውበት ማድረግ እንዳለብን ሞዴል ሆነው ሊያስተምሩን ነው ማለት ነው እንግዲህ እዚህ ላይ እንጂ 70 ወንጀል እሳቸው እየፈጸሙ አይደለም። በሌላም ስፍራ እኛ ተውበት ብናደርግ ንስሐ ብንገባ ማለት ነው በእኛ ተውበት አምላካችን አላህ እንደሚደሰት ምህረቱ ሰፊ መሆኑን በአንድ ምሳሌ የገለጹልን ነገር አለ። ኢማሙ ሙስሊም በዘገበው የሐዲስ ሰንሰለት ላይ ነው። ነቢያችን عليه الصلاة والسلام ምን ይላሉ? ለላሁ አሸዱ ፈረሐን ቢተውበቲ ዐብዲሂ ሒነ የቱቡ ኢለይህ። አላህ በባሮቹ ተውበት እጅግ ይደሰታል። ባሪያ ተጸጽቶ ወደ አላህ በተመለሰ ተውበት በገባ ሰዓት አላህ በባሮቹ ተውበት ይደሰታል። ይሄን ደስታውን ሲገልጹ በምሳሌ ምን አሉ? ሚን አሐዲኩም ካነ አላ ራሂለቲሂ ቢአርዲ ፈላቲን፣ ከእናንተ ውስጥ አንዳችሁ ለጥ ባለ በረሃ ላይ ማለት ነው በሜዳ ላይ ግመሉን ይዞ ይጓዝ ነበር። ሰውየው እየተጓዘ እያለ ፈንፈለተት ሚን፣ ከዚህ ሰው ትፈረጥጣለች፣ ግመሊቷ ታመልጠዋለች። የአጋጣሚ ጉዳይ ይሆንና ወዐለይሃ ጣዓሙሁ ወሸራቡሁ፣ የሰውየው ምግቡና መጠጡ ግመሏ ላይ ነበር። የሚበላውንም የሚጠጣውንም ይዛበት ቀጥታ ሄደች ማለት ነው። ቀጥታ ሄደች። እንዴት አድርጎ ያግኛት? በረሃ ነው። ስለዚህም ፈአይሰ ሚንሃ፣ ከሷ ተስፋ ቆረጠና ፈአታ ሸጀረተን ፈጠጀዐ ፊ ዚልሃ፣ ወደ አንድ ዛፍ ስር መጣና በጥላዋ ስር ተጋደመ። እንቅልፍም ሸለብ አደረገው። ወቀድ አይሰ ሚን ራሂለቲሂ፣ መጋለቢያውን ግመሉን ካሁን በኋላ አገኛለሁ የሚል ተስፋ አልነበረውም፣ ተስፋ ቆርጧል። ፈበይነማ ሁወ ከዛሊክ፣ ሰውየው በዚህ መሃል እያለ የአምላካችን የአላህ ተአምር ይሆንና ኢዝ ሁወ ቢሃ ቃኢመተን ዐንደሁ፣ ሲነቃ አጠገቡ ቆማ ያገኛታል እችን ግመል። አላህ መልሶለት ማለት ነው። ወዲያውኑ ፈአኸዘ ቢኺጣሚሃ ፈቃለ ሚን ሽደት ልፈረሕ፣ ልጓሙን ይይዝና ከደስታ ብዛት የተነሳ ምን ይላል? አላሁመ አንተ ዐብዲ አና ረቡክ፣ አላህ ሆይ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። ሰውየው ማለት የፈለገው አላህ ሆይ እኔ ባሪያህ ነኝ አንተ ጌታዬ ነህ ሊል ነበር። ነገር ግን በወቅቱ የተደሰተው ደስታ ወሰን ስላልነበረው ንግግሩን እንኳን መቆጣጠር አላስቻለውም ነበር ማለት ነው። ሰውየው ደስታው እንግዲህ ምን እንደሚሆን ሁላችሁም አስቡት። አላህ በባሮቹ ተውበት ከዚህ ሰው የበለጠ ይደሰታል ተብሎ ነው የተነገረው። አላህን ማስደሰትስ በራሱ ኸይር ነገር አይደለም? ተውበት ብንገባ ተጠቃሚ የምንሆነው እኛ ነን። ባንገባም ደግሞ የምንጠየቀው የምንጎዳው እኛው ነን። በአምላካችን አላህ ማንነት ላይ ምንም የሚያመጣ ነገር የለም። ራሱን በምሳሌ ነግሮናል። አጠቃላይ የአደም ዘሮች ሰዎችም ጅኖችም ሁላችሁም ተሰብስባችሁ ነው ያለው። ሰው የተባለ ነገርና አጠቃላይ የጅኒ ስብስብ ሁሉ ተሰብስቦ ልክ አላህን እንደሚፈራ እንደ አንድ እንደ ነብያችን ሰለላሁ ዐለይሂ ወሰለም ልብ ማለት ነው፣ እንደሳቸው ልብ ሆናችሁ ሁላችሁም እኔን ብትፈሩኝ ማ ዛደ ዛሊከ ፊ ሙልኪ ሸይአ አለ። ይሄ ተቅዋችሁ ይሄንን የማምለካችሁ ስርዓት በእኔ ንግስና ላይ ምንም የሚጨምረው ነገር የለም አለ። እኔ እኔ ነኝ እያለ ነው። ጥንትም አላህ ነው፣ ዛሬም ወደፊትም እሱ ነው። የእናንተ ዒባዳ የእናንተ አምልኮ በእኔ ላይ ምንም የሚጨምረው የለም። በተቃራኒው ደግሞ ማለት ነው ቀልቡ የደረቀ ሰው ልክ እንደ ፊርዓውን ሆናችሁ ማለት ነው ለዕነቱላሂ ዐለይህ፣ አጠቃላይ ሰውም ጂኑም እንደሱ ልብ ቢሆን በእኔ ንግስና ላይ ምንም የሚቀንሰው የለም። ልክ መርፌ ባህር ላይ ተወርውሮ ከባህሩ ሲወጣ ከባህሩ ውሃ ላይ የሚያጎድለውን ያክል እንጂ ይላል። ምን ያህል ያጎድላል ተብሎ ቢጠየቅ ምንድን ነው የሚባለው? ረጥቦ ይወጣል እንጂ ምን ውሃ ይዞ ይወጣል?
ከአምላካችን ከአላህ ንግስና ላይ ምንም የሚቀንሰው የለም። ሰው ወደ አላህ ተውበት መግባቱና አለመግባቱ ጥቅሙና ጉዳቱ ለራሱ ነው እንጂ ለአላህ አይደለም። አላህ ግን በእናንተ ተውበት እኔ እደሰታለሁ ይላል ከመሐሪነቱ አንጻር። ስለዚህ ሁላችንም ጥፋተኛ መሆናችንን አምነን ተውበት ልናደርግ ግድ ነው ማለት ነው። ይሄ የምህረት በር እስከ መቼ ነው ለሚለው ደግሞ በኢስላም ተውበት በሩ እጅግ የሰፋ መሆኑ በነቢያችን አለይሂ ሰላቱ ወሰላም አንደበት በሰፊው ተገልጿል። ምን ብለው አስተምረውናል? ኢነላሃ የብሱጡ የደሁ ቢለይል ሊየቱበ ሙሲኡ ነሃር። አላህ በሌሊት የራህመት እጁን ይዘረጋል አሉ። በቀን ወንጀል ሲሰሩ ያመሹ ሰዎችን በሌሊት ተነስተው እባክህ ጌታዬ ማረኝ ካሉት ሊምራቸው የራህመት እጁን ይዘረጋል። ወየብሱጡ የደሁ ቢነሃር፣ እንደዚሁም በቀንም የራህመት እጁን ይዘረጋል። ሊየቱበ ሙሲኡ ለይል፣ በሌሊት ወንጀል ሲሰሩ ያደሩ ሰዎችን ቀን ላይ ጥፋተኝነታቸው ተሰምቷቸው እባክህ ጌታችን ማረን ይቅር በለን ካሉ አላህ ይቅር ሊላቸው። እስከ መቼ ነው ይሄስ? ለአንድ ቀን ወይ ለአንድ ዓመት? ሐታ ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይ ከመጥለቂያዋ ከምዕራብ ብቅ እስክትል ድረስ አሉ። ይሄ ማለት በሌላ መልኩ እስከ መቼ ማለት ነው? ቅያማ እስኪቆም ድረስ ማለት ነው። ቅያማ እስኪቆም። በነፍስ ወከፍ ደግሞ ለአንድ ሰው እስከ መቼ ነው? ኢነላሃ የቅበሉ ተውበተ الዓብድ ማ ለም ዩገርግር። አላህ የባሮችን ተውበት የባሮችን ንስሐ ጣዕረ ሞት ውስጥ እስካልገባ ድረስ ይቀበላል ነው ያለው። እንግዲህ የተሰጠንን የተውበት የጊዜ ስፋትን ስንመለከተው ከራህመቱ ጋር ወላሂ ምንኛ ታላቅ እድል ነው። በዚህ እድል መጠቀም የማይችል ሰው ደግሞ በዛው ተቃራኒ ምን አይነት እድለ ቢስ ቢሆን ነው? ሰው ሲተኛ 6 ሰዓት ወይም ከዛ በላይ እንቅልፍ ይተኛል። ለዛን ያህል ጊዜ ማለት ነው። ቀንም ሲሰራ እንደዛው። ዒባዳ በሚያደርግበት ሰዓት ግን አምስት ወቅት ሰላቶች እንኳን በግዴታነት የተደነገጉት በደቂቃ ቢሰሉ ከአንድ ሰዓት ይበልጣሉ እንዴ? ከ24 ሰዓት ውስጥ አንድ ሰዓቱን ለኔ ዒባዳ አድርግበትና የቀረውን 23 ሰዓቱን ማለት ነው ለራስህ ሰጥቻለሁ ብሎ አላህ ሲሰጥ ምን አይነት ሰዎች ነን? እንደው ምን አይነት እድለቢስስ ብንሆን ነው ይሄን የማንጠቀምበት? ስለዚህ ሁላችንም የአላህን የራህመቱን ስፋት ልናውቅ ይገባናል። ያ ከመሆኑ ጋር ግን እስከዛሬ የምንሰራው ጥፋት እስከዛሬ የሰራነው ወንጀል ተስፋ ግን ሊያስቆርጥ አይገባም። ሙስሊም ተስፋ አይቆርጥም። ምናልባት በውጭ ሲባል የምንሰማው በተቃራኒው ነው አይደለም? ሌላ አካል ተስፋ አይቆርጥም ሲባል ሰምተን ሊሆን ይችላል። ሐቂቃ ግን መሆን ያለበት ሙስሊም ተስፋ አይቆርጥም ነው የምንለው። ይሄ ከሌሎች የተዋስነው ከሌሎች የኮረጅነው ቃል አይደለም ወይ ብሎ ሌላው ወንድም ቢጠይቅህ አይደለም፣ ባይሆን ከኛ ተኮርጆ ሊሆን ይችላል። ክርስቲያን ተስፋ አይቆርጥም የሚል ጥቅስ መጽሐፍ ቅዱስ ውስጥ አለ ወይ ብለህ ልትጠይቅ ይገባል። ክርስቲያን የሚለው ስም ራሱ ሶስት ቦታ ነው የተጠቀሰው። እናንተስ ተስፋ እንዳትቆርጡ የሚል የቁርአን አንቀጽ አለ ወይ ከተባለ ታዲያ በሱረቱ ዙመር ምዕራፍ 39 ቁጥር 53 ላይ አላህ ማንን ነው የሚያናግረው ሙስሊሞችን ካልሆነ? ቁጥር 53 ላይ قل يا عبادي الذين أسرفوا على أنفسهم፣ እናንተ በነፍሶቻችሁ ላይ ወሰን ያለፋችሁ ድንበር የጣሳችሁ ምእመናን ባሮቼ ሆይ ይላል። لا تقنطوا من رحمة الله፣ መቼም ይሁን መቼ ከአላህ እዝነት ተስፋ አትቁረጡ ነው የሚለው። ተስፋ እንዳንቆርጥ እየነገረን ያለን አንድ የመስጂድ አስተማሪ ኢማም ወይም ሌላ ሰው ሳይሆን ማን ነው? መሐሪው አምላካችን አላህ ራሱ ነው። ከኔ ራህመት ከኔ እዝነት ተስፋ አትቁረጡ። ኢነላሃ የግፊሩ الذኑበ ጀሚዓ፣ አላህ ኃጢአቶችን ወንጀሎችን በጠቅላላ ይምራል ነው የሚለው። አላህ የማይምረው ወንጀል የለም። ለምን ከተባለ ከሱ ራህመት ጋር የሚስተካከል ወንጀል ሰው ሊሰራ አይችልምና ማለት ነው። ዒሳ ዓለይሂ ሰላም ጌታ ነው ፈጣሪ ነው ከማለት የበለጠ ወንጀል አለ በዚህ ዱንያ ላይ? የለም እኮ። ከዚህ የበለጠ ምንም አይነት ኩፍር ወንጀል ሊኖር አይችልም። በዛ እምነት ውስጥ የነበረ ሰው ግን ተውበት አድርጎ ተጸጽቶ ወደ አላህ ግን ሲመለስ الإسلام يجب ما قبله ብሎ ነብያችን ሰለላሁ ዐለይሂ ወሰለም እንዳስተማሩት ከዚህ በፊት የነበረው ሙሉ ህይወቱ ታድሶ ገና እንደተወለደ አዲስ ህፃን ይሆናል ማለት ነው። አስፈላጊም ከሆነ አላህ በቁርአኑ ቃል እንደገባው يبدل الله سيئاتهم حسنات፣ ጭራሽ ወንጀላቸውን መልካም ስራ አድርጎ የሚቀይርላቸውም አሉ። ምን አይነት ራህመት ነው? ስለዚህ የጌታችን ራህመት ከሰዎች ወንጀል ሁሉ ይበልጣል ነው። ከሱ ራህመት ጋር ሊስተካከል የሚችል ወንጀል ሰው መስራት አይችልም። ከዛ ወንጀሉ ግን ተውበት አድርጎ የገባ ሰዓት ከአላህ እዝነት ተስፋ ሊቆርጥ አይገባም። አላህ መሐሪ ነው እያለ ራሱ እየገለጸልን ነው። ስለዚህ ሙስሊም ተስፋ አይቆርጥም። ካፊር ነው ተስፋ የሚቆርጠው። የጌታችንን ራህመትማ ስፋቱን ትልቅነቱን አይደለም በአላህ ያመኑ ምእመናን ባሮች ሙስሊሞች ይቅርና ካፊር ቢያውቀው ኖሮ ምንድን ነበር የሚሆነው ነው የተባለው። ኢማሙ ሙስሊም በዘገቡት የሐዲስ ሰንሰለት ነቢያችን عليه الصلاة والسلام لو يعلم الكافر ما عند الله من رحمة፣ ካፊር አላህ ዘንድ ያዘጋጀውን ምህረቱን ስፋቱን ትልቅነቱን ቢያውቅና ቢረዳ ኖሮ ما قنط أحد من جنته፣ አንደኛቸውም ቢሆን ከጀነቱ ተስፋ አይቆርጥም ነበር። ካፊር እንኳ ጀነት እገባለሁ ይል ነበር ከአላህ ራህመት ስፋቱ የተነሳ ማለት ነው። ስለዚህ የጌታችን ምህረት እጅግ በጣም ሰፊ ነው። በዚህ ሰፊ እድል ሁላችንም ልንጠቀም ይገባናል። ታላቅ ኤግዚቢሽን ባዛር ተዘጋጅቷል። ከቀን 5 እስከ 8 ለ3 ቀን ብቻ ይካሄዳል ሲባል ስንቶች እንደሚሽቀዳደሙ ታውቃላችሁ። ለጌታችን ምህረትስ ለመሽቀዳደም በተሰጠን ሀያት ውስጥ ለምን እንዘናጋለን? አምላካችን አላህ በእርግጥ ገፉሩ ራሂም ቢሆንም ሸዲዱል ዒቃብ መሆኑንም ደግሞ ልንዘነጋ አይገባማ። ቅጣቱም የበረታ ነው። ስለዚህ ከያዘን መውጫ መንገድ የለብንምና እንዳንያዝ ራሳችንን አሁንም ወደ አላህ ማሸሽ ከኛ ግድ ነው ማለት ነው። ስለ ጌታችን ምህረት ስለ እሱ እዝነት የትኛው ተወርቶ ነው የሚያልቀው? ለዚህ ነው ሐዲስ አልቁድሲ ላይ ራሱ አምላካችን አላህ የብነ አደም የአደም ልጅ ሆይ ይላል እያንዳንዳችንን ሲያናግረን ለው በለገት ذኑበከ አማመ ሰማ ወንጀልህ ተከምሮ ተከምሮ ሰማይ ጣራ ላይ ቢደርስ ነው የተባለው። እንግዲህ ከዚህ እስከ ሰማይ ርቀቱን አስቡት። መቼ ነው የምታገኙት? ሄዳችሁ ማንም ሊደርስበት የማይችል ነው። ወንጀልህ ተከምሮ ተከምሮ ሰማይ ጣራ ቢደርስ አለ። ግን አንተ ጣረቦት ገርገራ ውስጥ አልገባህም ነበርና ثم استغفرتني እባክህ ጌታዬ ይቅር በለኝ ብለህ ወንጀለኝነት ተሰምቶ ከዛም የኔን የኃጢአት ይቅርታ ምህረት ብትጠይቅ አለ غفرت لك ولا أبالي ምንም ነገር ሳይመስለኝ ይቅር እልህ ነበር ነው የሚለው አምላካችን አላህ። የኔ ራህመት ደግሞ ከዛ በላይ ስለሆነ ማለት ነው። ስለዚህ ሁላችንም ከወንጀላችን ተውበት እናድርግ። ተውበት መግባት ጥቅሙ ለኛ ነው። 99 ነፍስ የገደለውን ሰው ታውቁታላችሁ አይደል? መጨረሻ ላይ ግን አላህ ሊምረው ፈልጓል። እሱም በውስጡ ማለት ነው ቅሬታ ተሰምቶታል። እውነተኛ ተውበት ማድረግ ፈልጎ እስኪ ሰው አመላክቱኝ ተብሎ አንድ ራሂብ ባህታዊ ያገናኙታል። ጃሂል ማለት ነው። ወደሱ ጠጋ አለና እኔ 99 ሰው ገድያለሁ፣ فهل لي من توبة፣ ታዲያ ካሁን በኋላ እውነተኛ ንስሐ አድርጌ ብመለስ አላህ ይምረኝ እንዴ ብሎ ሲጠይቃቸው እንዴት በማለት ምላሽ ይሰጡታል። አይምርህም። አንድ ነፍስ የገደለ የጀሃነም ነው ተብሎ እየተገለጸ 99 ሰው የማይገደለ እንዴት አድርጎ ይድናል? ዛሬ ግን በኢስላም ወሬው በተቃራኒ ነው አይደል የሚወራው? ክርስቲያንን የገደለ ይጸድቃል፣ ጀነት ይገባል ብላችሁ ታምናላችሁ ይሉናል ክርስቲያኖች። ወላሂ አንዳንዴ ያሳዝናሉ በጣም። እንደው በምን አይነት አስተሳሰብ ጭንቅላታቸውን እንደሞሏቸው brainwash እንዳደረጓቸው እንደው ከስንቶች ጋር ይሄን ነገር ስወያይበት ይሄን ጥያቄ ያነሳሉ። መጀመሪያ መረጃን በመንተራስ እስልምና አይደለም ለሰው ልጅ ማለት ነው ለእንስሳ ያለውን ቦታና ክብር በመግለጽ ኢስላም የሰው ልጅ ከዛ የተሻለ ክቡር ህይወት እንዳለው ክቡር ፍጡር መሆኑን እንደሚገልጽላቸው ነግሬ ስነግራቸው የማይቀበሉ አሉ። ግን መጨረሻ ላይ መቼም ተግባር ያሳምነዋል ብዙን ሰው። እና ብዙ ጊዜ ሲገጥመኝ የምሰጠው የመጨረሻ ምላሽ ምንድነው? ከጥቅሶች በኋላ በሉ እንግዲያውስ ጥያቄውን ወደ እናንተ ነው የማዞረው፣ ምላሹን እናንተው ትሰጡኛላችሁ። ቁርአን ክርስቲያንን በመግደል ጽድቅ ይገኛል ጀነት ትገባላችሁ ብሎ ካስተማረና እኛም ሙስሊሞች የቁርአኑ ተከታይ አማኞች ከሆነን እንዴት ነው እስከዛሬ እናንተ በህይወት የቆያችሁት? ይሄንን እናንተው መልሱልኝ ነው። ይሄ ሐቂቃ ነዋ። ጀነት መግባት አንፈልግም እንዴ? እንፈልጋለን። አላህ ጀነት ለመግባት ያስቀመጠልን መስፈርት እነሱ ያሉት ከሆነ ሙስሊሙ ያንን ለማድረግ ታዲያ ምንድነው የከለከለው? እንዴ በብርድ ሰዓት እኮ እንቅልፉን አሸንፎ እኮ የሚነሳ ሰው ትልቅ ትግል እኮ ነው። ሱብሂ ላይ አዛን ሲል አላህ ጠርቶኛል ብሎ በዛ ሰዓት ማለት ነው እንዴ ከሚስቱ እቅፍ ወጥቶ እንቅልፉንም አሸንፎ በዛ ብርድ ሰዓት ውዱ አድርጎ ወደ መስጊድ የሚሄደው ምን ፍለጋ ነው? እንዴ የአላህን ራህመት ጀነትን አይደለም እንዴ? ያ ሁሉ ከምትለፋ አንድ ጎረቤትህ የሌላ እምነት ተከታይ የሆነ ሰው ከሆነ ያን ሰው ግደለው ጀነት ትገባለህ ከተባለ ይሄን ለማድረግ ሐቂቃ የሚከለክል ነገር አለ? ግን ዛሬ የሙስሊሙ ሁኔታ ሲታይ ከነሱ ጋር በእድርና በእቁብ ተሳስሮ በማህበራዊ ኑሮ አንድም ላይ እየኖረ እንደውም ሙታን ሁሉ እስከ መቀባበር ደረጃም የደረሰ ነው። እንግዲህ እነዚህ ሙስሊሞች ጀነት አይፈልጉም ማለት ነው። ካልሆነስ ጠላቶች የሚያወሩት ወሬ የተዛባ ምንም መረጃ አልባ ቢስ መሆኑን ይረዱታል ማለት ነው። በዚህ መልክ ሲነገራቸው ብዙዎቹ ይገባቸዋል፣ እውነትም የሚል ደረጃ ላይ ይደርሳሉ። ታዲያ ካልሆነስ ግን ከሁሉም የሚያሳቀኝ አንድ ክርስቲያን ነው። እስከዛሬ ይሄን ስነግረው ይሄንንማ እስከዛሬ ያላደረጋችሁት መንግስት ፈርታችሁ ነው አለ።
ከጀሃነም በላይ መንግስት ያስፈራናል እንዴ? ህግ ፊት እንቆማለን እኛም ይፈረድብናል ብለን ፈርተን ከሆነ እንዴ እኔ ምን ጨነቀኝ፣ ጀነት መግባቴ ማለት ነው ከተረጋገጠልኝ፣ አንተን በመግደሌ ካርዱ ከተሰጠኝ እድሜ ልክ እስራት አይደለም ለምን በስቅላት አልቀጣም? ብሞት ወደዛ ነው የምሄደው፣ ካርዴን ይዤዋለሁ። መንግስት የነጠቀኝ ካርዴን ሳይሆን ምድራዊ ህይወቴን ነዋ። እዛ ላይ እንግዲህ እንደሚገለጸው ኢስላም ግን ከስሙ ትርጓሜ ጀምሮ የሰላም ሃይማኖት እንደሆነ ሁላችንም የምናውቀው ነው። ስለዚህ የምህረት በሩ በኢስላም እንደዚህ ነው። ታዲያ ይሄም ሰው 99 ነፍስ በማጥፋቱ ምክንያት ነው እንግዲህ እንዴት አንተን ይምርሃል ብሎ ምላሽ ሲሰጠው፣ ታዲያ አንተ ምን ታደርጋለህ ብሎ ራሱን ገደለው። መቶኛ ሆነ ማለት ነው። ግን አሁንም ቅሬታ አለበት ውስጡ፣ ተውበት ለማድረግ ይፈልጋል። ኋላ ላይ ሲጠይቃቸው አንድ ዓሊም አመላከቱት። ጃሂልና ዓሊምም ያው መለያቸው ይሄ ነው። ዓሊም የጀነትን ጎዳና ነው ሁሌም የሚያመላክተው። ወደሱ ጠጋ አለና 100 ሰው ገድያለሁ አለ። ግን ካሁን በኋላ ተውበት ባደርግ አላህ ይምረኛል ወይ በማለት ጥያቄ ጠየቀ። ባንተ ተውበትና በአላህ ምህረት መካከል ማን ነው መጋረጃ የሚሆነው አለ። ዓሊሙ ምላሽ ሲሰጠው አዎ ተውበት አድርግ አላህ ይምርሃል። ነገር ግን ተውበት ካደረክ በኋላ ይህን ወንጀል የሰራህበትን አገር ለቀህ ወደ መልካም ሰዎች እዚህ ቦታ አገር ሂደህ ከነሱ ጋራ መልካም እየሰራህ ኑር። ወደዚህ ቦታ ዳግመኛ እንዳትመለስ፣ ወደ ነበርክበት ማንነትህ ትመለሳለህና አለው። እውነተኛ ተውበት አደረገ። ከዛ መልካም ሰዎች ወደሚኖሩበት ሀገር ሄዶ ኸይር ስራ ማለት ነው ለመስራት ነይቶ ሲንቀሳቀስ መሃል መንገድ ላይ ሲደርስ ጊዜው ደረሰና ሩሁ ወጣ። ሰውየው ሲሞት መላኢከቱ ራህማና መላኢከቱል አዛብ የጀነትና የጀሃነም መላኢካዎች መጡ፣ ይሄን ሰው ለመውሰድ ማለት ነው። ታዲያ የጀነት መላኢካዎች ምን አሉ? ይሄ ሰው ወደ አላህ የተመለሰው ተውበት አድርጎ ነው፣ ስለዚህም ቀጥታ ጀነት ይገባል ሲሉ፣ የጀሃነም ዘበኞቹ ደግሞ በዚህ ዱንያ ላይ ጀነት ለማስገባት የሚያስችለውን ምንም የሰራው ኸይር ስራ ስለሌለ ይሄ ሰው ጀነት መግባት አለ ጀሃነም መግባት አለበት አሉ። አምላካችን አላህ ሶስተኛን መላኢካ በሰው አምሳል ማለት ነው እንደ ሽማግሌ ዳኛ አድርጎ ላከላቸው። ምን አላቸው ይሄ መላኢካ? ባይሆን አለ ወንጀል የሰራበትን ሀገር ለቆ ወደ መልካም ሰዎች ሀገር ለመሄድ ተውበት አድርጎ ማለት ነው እየተንቀሳቀሰ ያለ ስለሆነ ሩሁ የወጣው እስኪ የሄደበትን ርቀት ለኩትና ከሁለቱ መሬቶች ወደ ቀረበው ትወስዱታላችሁ አላቸው። ሰውየው ደግሞ መሃል ላይ ነው የሞተው። ግን ኢነማ አምሩሁ በይነል ካፊ ወኑን ትእዛዙ ሁን በማለት የሚፈጸመው አምላካችን አላህ ጥንትም ሰማይና ምድርን ሲያዛቸው እምቢተኝነት የለባቸውም። ቃለታ አተይና ጣዒን ታዛዦች ሆነን መጣን ነው የሚሉት። እምቢተኝነት የሰው ባህሪ ነው። ስለዚህ መሬትን ምን አላት? በቅዱስ ቃሉ አንድ ስንዝር ወደ መልካም ሰዎች ቅረቢ አላት። ሲለኩት አንድ ስንዝር ወደ ጀነት ሰዎች ቀረበ። በዛ ሰበብ ምክንያት ይዘውት ወደ ጀነት ገቡ። Already ሰውየውን ጀነት ያስገባው ተውበቱ ነው፣ ንስሐው ነው። ነገር ግን እዛ ቦታ ላይ ስላለውም ነገር እልባት ለመስጠት ወደ መልካም ሰዎች መሆኑንም በተግባር ለማሳየት አንድ ስንዝር አላህ እንድትቀርብ አዘዛት ማለት ነው። ስለዚህ ይሄ ሁሉ የሚያሳየን ምንድነው? ተውበት በኢስላም ውስጥ ያለውን ደረጃ ነው ማለት ነው። ሌላ የመጨረሻ አንድ ሐዲስ ለመጥቀስ ቡኻሪና ሙስሊም በዘገቡት የሐዲስ ሰንሰለት አቢ ሁረይራ ረዲየላሁ ዐንሁ ሲናገር አነ ረሱላላሂ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ እንዲህ አሉ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የድሐኩ አላሁ ሱብሓነሁ ወተዓላ ኢላ ረጁለይን አላህ በሁለት ሰዎች ምክንያት ይስቃል አሉ። ጌታችን አምላካችን አላህ በሁለት ሰዎች ይስቃል። የቅቱሉ አሐደሁማ አልአኸረ የድኹላኒ አልጀና አንዱ ሌላውን ይገለዋል፣ ገዳይም ተገዳይም ግን ነገ የውመል ቂያማ ጀነት ይገባሉ አሉ። አላህ በእነዚህ ይስቃል። ተገዳይ እሺ ጀነት ይግባ፣ ሸሂድ ነዋ። ጦር ሜዳ ላይ እያለ ካፊርን ሲታገል የአላህን ቃል የበላይ ለማድረግ ሰማዕት ሆነ ሞተ። ስለዚህ ጀነት ይገባል። እንዴት ነው ገዳይ ጀነት የሚገባው የሚል ጥያቄ በሰዎች አእምሮ ውስጥ እንግዲህ ምን ይሆናል? ጥያቄ ይነሳል። ለካ ከጊዜ በኋላ ያ ካፊር ይሰልማል። እሱም ይሰልምና እሱም በአላህ መንገድ ከዚህ በፊት ገድሎት እንደነበረ ወንድሙ ጠላትን ማለት ነው ለመታገል የአላህን ቃል የበላይ ለማድረግ እሱም ይዘምታል። ቀኑ ይደርስና እሱም ሸሂድ ሆኖ ይሞታል። ሁለቱም የት ይገናኛሉ? ጀነት ውስጥ ይገናኛሉ ማለት ነው። ያ ተውበት አድርጎ የነበረበትን ኩፍር ትቶ ወደ ኢስላም በመምጣቱ ሰበብ ማለት ነው። እና እስካሁን የተጠቀሱት ነጥቦች በጠቅላላ የተውበትን ደረጃ የሚገልጹ ናቸው። ስለ ተውበት እጅግ ብዙ ብዙ ማለት ይቻላል። አላ ኩሊ ሐል አምላካችን አላህ በገባው ቃል ኪዳን መሰረት የመጀመሪያው መዳንን የሚፈልግ ሰው የኃጢአት ስርየት የሚገኝበት መንገድ ተውበት ነው። ወኢኒ ለገፋሩን ሊመን ታብ፣ ለተጸጸተ ተውበት ላደረገ ስላለ። ቀጠለና በሁለተኛ ደረጃ ደግሞ ያስቀመጠው መስፈርት ምንድነው? ወኢኒ ለገፋሩን ሊመን ታበ ወአመን፣ ላመነ ሰውም ጭምር አለ። በሁለተኛ ደረጃ ምን ያስፈልጋል? ኢማን ያስፈልጋል ማለት ነው። አንደኛ በአላህ ላይ ያለን እምነት ሊስተካከል ይገባል። እኛ ሙስሊሞች ጌታችን አምላካችን አላህን ስናምን አንደኛ እሱ የፍጥረታት ሁሉ ጌታ፣ የሁሉ ነገር ፈጣሪ፣ ይሄን ግዙፉን universe ካለመኖር ወደ መኖር ያመጣ፣ ለሁሉ ነገር ህልውና የሰጠ፣ ሁሉን ነገር በብቸኝነቱ በጥበቡና በእውቀቱ የፈጠረ አንድ አላህ ነው ብለን ሩቡብያን ጌትነትን የሱ ንብረት ብቻ ልናደርግ ይገባል። ليس له شريك في الخلق፣ በመፍጠር ረገድ አላህ ተጋሪ የለውም። አላህ ተጋሪ የለውም። ከጎኑ የነበረ ሰራተኛ፣ ዋና ሰራተኛ፣ ረዳት፣ አማካሪ የሚባል ነገር በሌላ እምነት ውስጥ እንደተጻፈው በእኛ ውስጥ ግን አይሰራም። አላህ በራሱ እውቀት በራሱ ጥበብ ሁሉን ነገር ካልነበረበት ያመጣ ጌታ ነው። ለዚህ ነው ሰማያትና ምድርን መፈጠራቸውን ሲገልጽ በዲዑ ሰማዋት ወልአርድ ይላል። በዲዕ ሚን ገይሪ ሚሳሊን ሳቢቅ፣ ቀዳማይ የሆነ form ሳይመለከት በራሱ እውቀት በራሱ ጥበብ ብቻ ካልነበሩበት ወደ መኖር ያመጣ ማለት ነው። ሰው አንድን ስራ ሲሰራ በዛ መስክ ላይ የተሰሩ ስራዎችን ቅድሚያ ምን ያደርጋል? ያያል፣ ይመለከታል፣ ወይም ፕሮፎርማ ያሰባስባል ማለት ነው። ከዛ በኋላ እሱ ወይ አሳንሶ ወይ አስመስሎ ከቻለ ማስበልጦ ይሰራል ማለት ነው። አምላካችን አላህ ግን በራሱ እውቀትና ጥበብ ነው ፍጥረት የተባለውን ነገር ሁሉ ካለመኖር ወደ መኖር ያመጣው። ይሄ አምላካችን የአላህ ንብረት ብቻ ነው። ሩቡብያ የሱ ሐቅ ነው ማለት ነው። ይህንን ያመነ ሙስሊም ደግሞ በሁለተኛ ደረጃ ተያይዞ ምንን ያምናል ማለት ነው? ኡሉሂያ፣ ዒባዳ የአላህ ንብረት ብቻ እንደሆነ ይረዳል ማለት ነው። ታዲያ አምልኮ የሚገባው ዒባዳ ልንገዛው የሚገባው ይሄው አንድ አምላክ አላህ ብቻ ነው የሚለውን ያምናል። ስለዚህም ሙስሊም በህይወት ዘመኑ ማለት ነው ራሱን ካወቀበት ጊዜ አንስቶ እስኪሞት ድረስ የሚሰግደውም ሆነ የሚጾመው የሚለምነውም ሆነ የእርዳታ ጥያቄ የሚጠይቀው ለአንዱ አምላካችን አላህ ብቻ ነው ማለት ነው። ከዛ ውጪ ፊቱን ወደ መላእክት ወይም ወደ ነቢያት፣ ጻድቃንና ሰማዕታት ወይም ጂኒዎችና ሙታን አካላቶች ላይ ጥሪ የሚያደርግበት ፊቱን የሚያዞርበት ምክንያት አይኖርም። በሱ መፈጠር በሱ ወደ ህይወት መምጣት ላይ እነዚህ ፍጡራኖች ድርሻ የላቸውም፣ ድርሻ የላቸውም። በእናታችን ማህፀን ውስጥ 9 ወር እንደዛ ተሰርተን ስንወጣ መላኢካዎች ምን ያበረከቱት አስተዋጽኦ አለ ቢባል ምንድነው መልሳችን? ምንም ነው። ነቢያትም እንደዛው። ለምን እነሱም እንደዛው ነው የተፈጠሩት። ወልዮችም አላህም በዚህ ዱንያ ላይ ያሉ የትም ስፍራ ላይ ፈርተውት ትእዛዙን ጠብቀው የሞቱ መልካም የአላህ ባሪያዎች ማለት ነው። እነሱም ቢሆኑ ሌሎችም ቢሆኑ በእኛ መፈጠር ላይ ድርሻ የላቸውም። ታዲያ የፈጠረንን አላህ ስናመልክ ድርሻ ማበጀትስ አግባብ ይሆናል ማለት ነው? አይሆንም ማለት ነው። የፈጠረን አንድ አላህ ከሆነ የምናመልከው አንድ አላህን ነው ማለት ነው። የምንለምነው አንድ አላህን ነው። አለበዛ ከወልዮች መካከል አንዱን መርጠን እከሌ ድረስልን የምንለው ከሆነ ቀን አበጅተን ማለት ነው ባንተ ይሁንብህ የምንለው ከሆነ ከሌሎቹ ታዲያ በምን ተለየን? ዛሬ 19 ነው ቀኑ ጅብሪል ነው ወይም 12 ነው ሚካኤል ነው ብለው በሚካኤልና በጅብሪል ስም ከሚለምኑት በምንድን ነው እሺ እኛ የምንለየው? እነሱ በእነሱ ስም ሲለምኑ ሚካኤል ይከተልህ ጅብሪል ይከተልህ ሲባል ከሐቅ መንገድ ተሳስተዋል ብለን የምናምን ከሆነ በተቃራኒው ያንን እኛ እየሰራ ነው ከሆነስ እንደውም እኮ እነሱ መላኢካ ነው እየጠሩ ያሉት ማለት ነው። ስለዚህ ይሄን ነገር ልናስብበት ይገባል ማለት ነው። ሙስሊም በህይወት ዘመኑ በደስታው ሰዓት የሚያመሰግነው አላህን ነው። በችግሩ ሰዓት ደግሞ የእርዳታ ጥያቄ የሚጠይቀው አላህን ብቻ ነው ማለት ነው። ከሱ ውጭ ዒባዳ የሚገባው ማንም አካል የለም ማለት ነው። ሐታ ስንምል እንኳን የሙስሊም መሐላ ግልጽ ነው፣ ወላሂ ነው አይደለም? ከዛ ውጭ ሌላ መሐላ የለም። እርድና ወይ ግርድና አይባልም። አባቴ ይሙት ማለት ለምንድን ነው አባቴ የሚሞተው ስትምል? ወይንም ደግሞ እጁን ይዘረጋና ሐቂቃ ይሄን ተናግረሃል፣ አዎ እስኪ ምታው እጄን ይለዋል። ለምንድን ነው የሚመታው? አንዳንዶች ሲተረጉሙት ያው ባንተ እጅ ስለበላሁኝ ባንተ እጅ ስለጠጣው አሁን አልዋሽም በዚህ በበላሁበት እጅ ለማለት ነው ይላሉ። ምን ይከለክለዋል ቢመታው? ካሁን ባለንጀራው ይቆማል እንዴ? ለመብላት ሐቂቃ ያ ከሆነ really አንድ ሰው በንጹህ አእምሮ ካስበው ትርጉም አልባ ሆኖ ነው የሚያገኘው። ወይም አንዳንዱ አይኔን ግንባር ያርገው ይላል። እንደማይሆን አውቆ ነው። አላህ የፈጠረው ፍጥረት የተስተካከለ መሆኑን ተረድቶ ነው። እንደዚህ አይነት መሐላዎች በኢስላም ውስጥ አግባብነት የሌላቸው ናቸው።
ምናለ አንዳንድ ጊዜ እንደው ከአደጋና ከእንትን ለመውጣት ነው ብላችሁ ካሰባችሁ ካልዳነ ይሙት ለምን አትሉም ታዲያ? ከዚህ በፊት ሰዎች እንደዛ ሲናገሩ ከልቡ እየማለ ነው እንዴ፣ በአባቱ ስም ይምላል፣ ካልዳነ ይሙት ይላል። ኋላ ላይ ምን ማለት ነው ሲባል አይ ሰውየው ካልዳነ ይሙት ማለቴ ነው ይላል። ያው መሞቱ አይቀርም፣ ስለዚህ ካልዳነ ይሙት እያልኩኝ ነው ይላል። ሙስሊም ከማለ ግን ወላሂ ቢላሂ ተላሂ በጌታዬ በአላህ ይሁንብኝ ብሎ በሱ ቅዱስ ስም ነው የሚምለው። ምክንያቱም መሐላ ማለት ለምናከብረው ከፍ ለምናደርገው ነገር የሚሰጥ መግለጫ ነው። ከጌታችን በላይ ክብር ያለው ማንም ስለሌለ እምንምለው አላህን ነው ማለት ነው። ስለዚህ በጌታችን ስም እንምላለን። ወረበል ካዕባ፣ በካዕባ ጌታ በአላህ ይሁንብን ብለን በሱ ቅዱስ ስም ብቻ ሙስሊም ይምላል። ስለዚህ ዒባዳ የአምላካችን የአላህ መብት መሆኑን ልናምን ይገባል። በሶስተኛው ጎን ደግሞ በአላህ ማመን ምንን ያካትታል? ይሄ አምላካችን አላህ ማለት ነው ለሁል አስማኡል ሑስና ወሲፋቱል ዑላ፣ የተዋቡ ስሞች አሉት፣ እንደዚሁም ምሉእ የሆኑ ባህሪያቶች አሉት። በስሞቹና በባህሪያቶቹ ማመን ግድ ነው። አምላካችን አላህ የምሉእ ባህሪ ባለቤት ነው። ለይሰ ከሚስሊሂ ሸይ፣ እሱን የሚመስል አንዳችም ነገር የለም። ወሁወ ሰሚዑል በሲር፣ ሰሚም ተመልካችም ነው፣ ይሰማል ያያል። ነገር ግን እንደኛ ብለን በፍጹም አናመሳስለውም። ሰውን በመልኩና በአምሳሉ ፈጠረ እንደሚሉት አናደርገውም። ይህንን ማመን የሙስሊሞች መሰረታዊ የእምነት ግዳጅ ይሆናል ማለት ነው። ሁለተኛው ወአመነ ላመነ ሰው ብሎ ስላስቀመጠ በአላህ ላይ ያለን እምነት ሊስተካከል ይገባል። እንደዚሁም በመላኢካዎችም እናምናለን እኛ ሙስሊሞች። አላህ ከብርሃን የፈጠራቸው መንፈሳዊ ቅን አገልጋዮች፣ መለኮታዊ ራእይን ከአላህ ተቀብለው ወደ ነቢያት የሚያደርሱ፣ ልዩ ልዩ የሥራ ድርሻ ያላቸው፣ በትእዛዙ ቀጥ ያሉ የማያምፁ፣ ስፍር ቁጥራቸውን በተመለከተ ግን ከአላህ በስተቀር ማንም ሊያውቃቸው የማይችል፣ ከአላህ በስተቀር ማንም ሊያውቃቸው የማይችሉ እጅግ ብዙ ፍጥረታት መላኢካዎች እንዳሉት አምነን ልንቀበል ግድ ነው። በክብር ከሰው ልጆች አላህ ዘንድ የላቁ የተሻሉ መሆናቸውን እናምናለን። ልዩ ልዩ የሥራ ድርሻ ያላቸው ሀያላኖችም ናቸው። አንዳንድ ጊዜ ትምህርት እንድናገኝ የራሳችንን ማንነት እንድንረዳ አላህ በቁርአኑ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ሰሂህ በሆነ ሐዲስ ላይ ትምህርትን ይሰጡናል ማለት ነው። ትልቅነታቸውን እየተመለከትን ራሳችንን እንድናይ ማለት ነው። አንዳንድ የአካል ጤና መጠበቂያ ወይ ደግሞ ስፖርት ነው፣ የተወሰኑ ነገሮችን ሰው ይሰራና ከኔ በላይ ማን አለ የሚል ሰው ስለ መላኢካ በሚማርበት ሰዓት እሱ ማን እንደሆነ የሚረዳበት ጊዜ ይመጣል። መሰለን ነቢያችን ሰለላሁ ዐለይሂ ወሰለም ከአርሽ ተሸካሚ መላኢካዎች መካከል ስለ አንዱ እንድናገር ተፈቀደልኝ አሉ። ይሄ መላኢካ ማለት ኢስራፊል ዐለይሂ ሰላም ነው። ታዲያ ሲናገሩ ምን አሉ? ከጆሮ ጫፍ አንስቶ እስከ ትከሻው ድረስ አሉ። ከጆሮ ጫፍ እስከ ትከሻው እስቲ ገምቱ ስንት ሜትር ይሆናል ብላችሁ ታስባላችሁ? እንደው ትልቅ ቢሆን ተመልከቱ እንግዲህ ወይ 10 ወይ 20 ወይ አንዱ ደግሞ ምን ጨነቀኛው ብሳሳትም ብሎ 1000 ሊለው ይችላል። ትልቅ ቁጥር ልጥራ ነው አይደል? ወላሂ ግን በጣም የሚገርመው ነቢያችን አለይሂ ሰላቱ ወሰላም በሜትር አይደለም ለክተው የነገሩን፣ ትልቅነቱን ሲነግሩን በጊዜ ነው የለኩት። በዚህ ምድር ላይ በጊዜ የሚለካ ነገር አለ? በሳይንስ ምርምር ራሱ ከዋክብቶች ካልሆኑ በስተቀር እስከ ዛሬ ድረስ ማለት ነው። ከዋክብቶች በኪሎ ሜትር የተደረሰበት የለም። አልፋ ሴንቸሪ ብቻ ነው ከፀሐይ ቀጥሎ ለምድራችን ቅርብ የሆነ ኮከብ፣ እሱም 4 light year ተብሎ በብርሃን ዓመት ነው የተለካው። እንደምንም አንጻራዊ በማድረግ ወደ ኪሎ ሜትር ሲቀይሩት 42 ቢሊዮን ኪሎ ሜትር ነው የተባለው። ያም አንጻራዊ በሆነ መልኩ ነው። ታዲያ ስለዚህ ታላቅ መላኢካ ነቢያችን ሰለላሁ ዐለይሂ ወሰለም ما بين شحمة أذنيه إلى عاتقه አሉ። ከጆሮ ስስ አንስቶ እስከ ትከሻው ድረስ ያለው ርቀቱ አሉ مسيرة 700 عام 700 ዓመት ያስኬዳል አሉ። አሁን ተመለሱ እንግዲህ ቅድም ወደ ተባለው ነገር። ካሁን በኋላ ቢሊዮን ኪሎ ሜትር ወይ ትሪሊየን ኪሎ ሜትር ብንለው ከዚህ ጋር ራሱ ምን ማለት ነው? አመት ነው የተገለጸው። 700 ዓመት ያስኬዳል ነው የተባለው። በምንድን ነው የምንጓዘው? በቀላሉ በፈረስ ጉዞ እንኳ ቢባል 700 ዓመት ማለት ምን ማለት ነው? ጭንቅላታችን ለማሰብ ራሱ 700 ዓመት ይፈጅበታል ማለት ነው ርቀቱን ለመድረስ። ምን አይነት ትልቅ መላኢካ ቢሆን ነው? ራሱ ከሰባት ሰማይ በላይ ነው፣ እግሩ ደግሞ ከሰባት ምድር በታች ነው የተባለው ትልቅነቱን ሲገልጹት። ግን እንደዚህ ሀያል መላኢካ ሆነው من عذاب ربهم مشفقون ከጌታቸው ቅጣት የተነሳ ተጨናቂዎች ናቸው ነው የተባለው። يخافون ربهم من فوقهم አላህ ከነሱ በላይ ሲሆን ይፈሩታል፣ ይንቀጠቀጣሉ። ويفعلون ما يؤمرون አድርጉ የተባሉትን ሁሉ ያደርጋሉ ተባለ። እኔስ ማነኝ ማለት አይመጣም ታዲያ በዚህ ሰዓት? እኛ ከዚህ መላኢካ አንጻር ማነን? እስኪ ድርሻችን የጎመን ዘር ፍሬ ይሞላል? እንዴት ሆኖ ነው የሚሞላው?
ምክንያቱም የጎመን ዘር ፍሬ ተደርድሮ ተደርድሮ እኛን ቢሞላ በዛ ቁጥር ልክ እኛ ብንባዛ አሁንም የሱን 1 ሚሊዮን እንኳን መሆን አንችልም። የዚህን መላኢካ የፈጠረን አላህስ፣ እነሱን ያዘጋጀው አላህስ? ሰው ታዲያ በአላህ ትእዛዝ ላይ ሲኮራ ማን ሆኖ ነው? ማን ሆኖ ነው? እንግዲህ በሉጥ አለይሂ ሰላም ዘመን አመፀኞቹን ለማጥፋት ያ መላኢካ የወሰደው እርምጃ ምንድን ነበር? በወቅቱ የነበረውን ከተማ መሬቱን፣ ህዝቦቹን ካጠቃላይ ከግንባታዎቹም ከእንስሳዎቹም ጋራ በክንፉ ጫፍ ነበር ያነሳው። ሲያነሳም እስከተወሰነ ቦታ አይደለም። የክብደት ሚዛን ተወዳዳሪዎችን ተመልክታቸዋል አይደለም? ከፍተኛ ክብደት ያለውን ነገር ከመሬት እስከ ደረታቸው ወይም ከቻሉ እስከ ጭንቅላታቸው ወደ ላይ ያነሱትና ከዛ ወዲያው ያወርዱታል አይደለም? ጠንካራ የሚባሉት። ይሄ አምላካችን አላህ የፈጠረው መላኢካ በአንድ ክንፉ ጫፍ መሬትን፣ ህዝቡን በጠቅላላ በውስጧ የነበሩትን ግንባታዎችንና እንስሳዎችን ሁሉ ከመሬት አነሳ። መሬትን ባንሳት በራሱ ምን አይነት ታላቅ መላኢካ መሆኑን ነው የሚገልጸው። ያ ብቻ ሳይሆን እስኬት ወሰደው ሰማይ ጫፍ ነበር ያደረሰው። መላኢካዎች የዶሮና የውሻ ጩኸትን እስኪሰሙ ድረስ ነው። ከዛ በኋላ ነው ፈጀዐለ ዓሊየሃ ሳፊለሃ፣ የስሩን ወደ ላይ አድርጎ ገለበጠው። በአላህ ትእዛዝ ሲያጠፋቸው ማለት ነው። እንደዚህ አይነት ሀያል የሆኑ መላኢካዎች እንኳን አላህን የሚፈሩ ናቸው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለምንድነው ሚካኤል ሲስቅ የማላየው ብለው መላኢካው ጅብሪል አለይሂ ሰላምን ጠይቀውት ነበር። ምን ብሎ ምላሽ ሰጣቸው? መላኢካው ጅብሪል አለይሂ ሰላም አላህ ጀሃነም እሳትን ከፈጠረበት ጊዜ ጀምሮ አንድም ጊዜ እንባው ደርቆለት አያውቅም። አንድ ቀን እኔ አምጬው ወደ ጀሃነም እሳት ቢከተኝስ ብሎ ከስጋቱ የተነሳ ይላል። ይሄ ታላቅ መላኢካ። ታዲያ ወላሂ ሐቂቃ አሁን እኛ የምንኖረው በራህመቱ ነው በስራችን? ይሄንን ስንመለከት የእዝነቱ ስፋት ነው ወላሂ የሚያኖረን። ፀሐይ እየወጣልን ያለው፣ ዝናብ እየዘነበልን ያለው ይሄ መልካም ስራችን ዒባዳችን አይደለም ማለት ነው፣ የሱ ራህመት ነው። ስለዚህ አሁንም ይሄ ራህመት ከላያችን እንዳይነሳብን ተውበትና ኢማን ወሳኝነት አለው ማለት ነው። እምነታችንን እናድስ፣ እንማር ዲነል ኢስላምን ምን ላይ እንደቆምን እንወቅ። ነገ ከራሳችን ከወንድሞች ከእህቶችም አልፈን ሌሎች ወገኖች ወደዚህ ወደ ህይወት ብርሃን እንዲመጡ ካሉበት ጨለማ እንዲወጡ ሰበብ ልንሆን ይገባል። ሰበብ ልንሆን ይገባል። ስለዚህ ኢንሻአላህ ለዛ ሰበብ መሆን የሚቻለው ሰው ሲያውቅ ነው። እናም ኢማን ወሳኝነት አለው ማለት ነው። በሶስተኛም ደረጃ ኢማን ውስጥ ምን ይካተታል? በነቢያቶች ማመን ማለት ነው። አላህ የላካቸው ነቢያት ሁሉ ነብይነታቸውን አምነን እንቀበላለን። ላ ኑፈሪቁ በይነ አሐድ ሚንሁም፣ በመካከላቸው አንለይም። አይሁዶች ዒሳ ዓለይሂ ሰላምን ተከትለው ሙሳ ዓለይሂ ሰላምን ተከትለው ዒሳ ሲመጣ አስተባብለዋል፣ ክደውበታል። አወላለዱንም ጥያቄ ውስጥ ምልክት ውስጥ ከተው የዝሙት ልጅ ነው እስከ ማለት ደርሰዋል። ነሳራዎች ዒሳን ተከትለናል ብለው ነቢያችን ዓለይሂ ሰላቱ ወሰላም ነብይ ሆነው ሲመጡ ግን አልተቀበሏቸውም። እኛ ደግሞ በተራችን እሳቸው ሲላኩልን የእሳቸውን ነብይነት ተቀብለን ከሙሳና ከዒሳ ወይ ከነቢያት አንዱን ያስተባበልነው አለ የለም። ሁሉንም አምነን ተቀብለናል። ነቢያት ሁሉ እውቅና ያገኙት በነቢያችን ሰለላሁ ዐለይሂ ወሰለም ማንነት ውስጥ ነው። እሳቸው ሲያስተምሩን ወነቢዩነ ሐቁን እንዳሉት ሁሉም ነቢያቶች እውነተኞች ናቸው ብለን ልናምን ይገባል። መለያየት አይሰራም እዚህ ቦታ ማለት ነው። ምክንያቱም በእሳቸው ነብይነት የሚያምን ሰው ለምን አመንክ ተብሎ ቢጠየቅ አጎቴ ስለሆኑ ብሎ ምላሽ አይሰጥም። በዘር አንገናኝማ። እሳቸው አረብ ናቸው፣ እኛ ደግሞ ሐበሻ ነን። ግን ለምንድን ነው ያመንነው? አላህ ነብይና መልእክተኛ አድርጎ ለዓለም ራህመት ስለላካቸው ነው። ታዲያ በእሳቸው ነብይነት አላህ በላከው ያመነ ሁሉንም አምኖ መቀበል ስላለበት አላህ የላካቸውን ሁሉ ማመን የሙስሊሞች ግዳጅ ይሆናል ማለት ነው። ነቢያትን ሁሉ እንደ ነብይነታቸው እናምናለን፣ ነገር ግን አናመልካቸውም። በሶስተኛ በአራተኛ ደረጃ ደግሞ የወረዱ መለኮታዊ መጽሐፍትን አምነን እንቀበላለን። ከቁርአን በፊት ቀደምት መለኮታዊ መጽሐፍቶች ለህዝቦች መሪ ሆነው ማለት ነው ለነቢያቶቹ ተሰጥተዋል። ነገር ግን እነዛ መጽሐፍቶች የአላህ ጥበቃ ስላልተደረገላቸው ተበርዘዋል፣ ተደልዘዋል። ሐቅ ከባጢል ጋር ተደባልቆ ይኸው ዛሬም እስከ ዘመናችን ቆይተዋል ብለን እናምናለን። ቁርአን ግን የመጨረሻና ብቸኛው መለኮታዊ መጽሐፍ ስለሆነ እስከ ቅያማ ቀን ድረስ ሌላ የሚላክ ነብይ የሚወርድ መጽሐፍ ስለሌለ አላህ በዚህ ኡማ ላይ ማስረጃውን ለማቆም ቁርአኑን እንዳወረድኩት እኔው ጠብቀዋለሁ ብሎ ቃል ኪዳን በገባለት መሰረት ይኸው እስከ ዘመናችን ተጠብቋል። ወደፊትም ተጠብቆ የሚቆይ ብቸኛ መለኮታዊ መጽሐፍ ነው። ይሄንን እናምናለን። አምስተኛ ከሞት በኋላ ህይወት መኖሩን ሙስሊም አምኖ ይቀበላል። ከእንስሳ የምንለየውም አንደኛው ይሄ ነው። ብዙ ጊዜ ሰው ከእንስሳ በምን ይለያል የሚል ጥያቄ በትምህርት ቤት ውስጥ ስንጠየቅ ምንድን ነበር የምንመልሰው ምላሽ? በማሰብ ይባላል። ምን ማለት ነው ግን ማሰብ ማለት? ማሰብ ማለት በሁለት ነገሮች መካከል መለየት፣ የሚጠቅምን ከሚጎዳ ለይቶ ማወቅ ከሆነ ይህንን የማድረግ ችሎታ እንስሳቶች የላቸውም? የላቸውም እንዴ? ይሄ ከሆነ እነሱም አላቸው። በግቢ ውስጥ የሚያድግ እኮ ውሻ የግቢ ተከራይና ባለቤቱን ከመንደርተኛ ወይንም ደግሞ በዛ አካባቢ ከሚተላለፍ ከሌባም በላይ ለይቶ ያውቃል ማለት ነው። ለዚህ ነው ባለቤቱ ሲመጣ ቶሎ ሩጦ እግሩ ስር የሚሆነው። ይህንን መለየት ይችላል። መልካም የሰራለትና ያልሰራለትን መለየትና ማወቅ ይችላል። እኛ ግን እንደ ሙስሊምነታችን ትልቁ ልዩነታችን ይህ አይደለም ነው የምንለው። አንደኛው ልዩነታችን የተፈጠርንበት ዓላማ ነው። እነሱ ሲፈጠሩ ለሰው ልጆች ግልጋሎት ነው የተፈጠሩት። ህግና ስርዓት አልተበጀላቸውም። هو الذي خلق لكم ما في الأرض جميعا እንዳለው ለኛው አገልግሎት እንዲሆኑ ተፈጥረዋል። እኛ ግን የተፈጠርነው ለዒባዳ ነው። ኢምቲሃን ፈተና አለ ማለት ነው። አላህን እንድናመልክ በተሰጠን ነፃ ምርጫ እሱን በህይወት ዘመናችን እንድንገዛው ተፈጥረናል። ይሄ ዓላማ ከእንስሳ ይለየናል። ይህንን ዓላማ አንድ ሰው ካላወቀ፣ ካልተረዳ፣ ለምን እንደተፈጠረ ካላወቀ ከእንስሳም የባሰ ይሆናል ማለት ነው። አላህም እንደዚህ አይነቶቹን ነው ኡላኢከ ከልአንዓሚ በል ሁም አضል፣ እንደዚህ አይነቶቹ እንደ እንስሳ ናቸው ከእንስሳም የባሱ ብሎ ነው ያወቀው። ቢያንስ እንስሳ ቤቱን ያውቃላ። ሄዶ ሄዶ ከእንስሶቹም ተለይቶ ቤቱ ሲደርስ ይገባል ማለት ነው። ሰው ግን መመለሻውን አያውቅም ማለት ነው። የተፈጠረበትን ዓላማ አልተረዳም። እንደዚህ አይነቱ ሰው ከእንስሳም ይብሳል። ከእንስሳ የምንለየው የተፈጠርንበትን ዓላማ ስናውቅ ነው። ሁለተኛው ደግሞ ዋናው ልዩነታችን ምንድነው? ባዕስ መቀስቀስ አለብን ማለት ነው። ሞተን አፈር ሆነን አንቀርም። እንስሳዎች አፈር ሆነው ነው የሚቀሩት። ቅያማ የለባቸውም፣ ምርመራ የለባቸውም፣ ሂሳብ የለባቸውም። ምናልባት ቀንድ ያለው እንስሳ ቀንድ የሌለውን ወቅቶት ከሆነ ከአምላካችን አላህ ፍጹም ፍትሃዊነት የተነሳ በዛ ነገር ላይ እንኳን ፍትህን ለመጠበቅ ሁለቱን እንስሳ ቀስቅሷቸው ማለት ነው። ቀንድ ላልነበረው ቀንድ ተሰጥቶት በምድር ላይ ቀንድ ያለው ከብት ማለት ነው ወጊውን እንደወጋው እንዲወጋውና ከዛም አፈር ሁኑ እንዲባሉ ካልሆነ በስተቀር ምርመራ ወይም ሂሳብ የሚባል ነገር እነሱ ላይ የለም። የሰው ልጅ ግን ይቀሰቀሳል። ከዛም ጀነት ውስጥ አላህ ከጀነት ሰው ይበለን፣ ካልሆነም ጀሃነም ውስጥ ከእሳት ይጠብቀን ይኖራል ማለት ነው የሰው ልጅ። ይሄ ነው ከእንስሳ እኛን የሚለየን ዋነኛው ልዩነታችን። ይሄን የሰው ልጅ ካወቀና ከተረዳ እንስሳዎችንም እንዴት አድርጎ ለራሱ ግልጋሎት እንደሚጠቀምባቸው ያውቃል ማለት ነው። ካልሆነ በስተቀር እነሱ ሊገዙትም ይችላሉ። ተግባባን አይደል? ስለዚህ ኢማናችን የተስተካከለ መሆን አለበት። መጨረሻም በስድስተኛ ደረጃ በቀዳ ወልቀድር እናምናለን። በ universe ላይ የሚከናወን ማንኛውም ክስተት በጠቅላላ በአምላካችን አላህ ፍቃድ፣ በሱ ውሳኔ፣ በሱ ቁጥጥርና እውቀት ስር ሆኖ እንደሚከናወን፣ ከሱ ፍቃድና ፍላጎት እንደዚሁም ከሱ እውቀትና ቁጥጥር ውጪ ሆኖ የሚከናወን አንድም የ universe ክንዋኔ እንደሌለ ሙስሊም ሁሉ ሊያምን ግድ ነው ማለት ነው። ይሄንን አምኖ መቀበል ሁለተኛውን የኃጢአት ስርየት የመዳንን መንገድ የሚያስገኝ ነው ማለት ነው። ምክንያቱም ወኢኒ ለገፋሩን ሊመን ታበ ወአመነ ብሏልና ላመነ ሰው ስላለ ኢማናችን መስተካከል መቻል አለበት ማለት ነው። ሌላው ሶስተኛው ማረጋገጫ ምንድነው? ወኢኒ ለገፋሩን ሊመን ታበ ወአመነ ወዐሚለ ሳሊሓ፣ መልካም ስራንም ላስከተለ ለሰራ ሰው ይላል። ከእምነት ጎን ለጎን ምን ያስፈልጋል? ስራ ያስፈልጋል። ታዛዥነት ያስፈልጋል። ሰው በስራ አይድንም በእምነት ብቻ ነው የሚሉም ወገኖች አሉ። ሁልጊዜም እኛ ሙስሊሞች ስለ እምነት ስናወራ እነሱ ምን ይላሉ? መልካም ስራንም እግረ መንገድ ታዛዥነትንም ስንገልጽ ሰው በስራው አይጸድቅም ይላሉ። ታዲያ በምንድን ነው የሚጸድቀው? በእምነት ይሉናል። እምነትን ከስራ ገንጥሎ ማሳየት ይቻላል? አንድ ሳንቲም ስንት ገጽታዎች አሉት? ሁለቱን ገጽታዎች ለብቻ ለብቻ ከፋፍላችሁ አሳዩኝ ብላችሁ የሚያሳየኝ አለ ከእናንተ ውስጥ? ይቻላል እንዴ? አይቻልም። ኢማንና መልካም ስራን አመለ ሳሊሐት እንዴት ተደርጎ ነው የሚለያየው? እንዴት ይገነጣጠላል? አንዱን ከሌላው እንዴት ለይቶ ማሳየት ይቻላል? እንደው መጀመሪያ ኢማን ማለት በራሱ ትርጉሙስ ምንድነው? የልብ እውቅና ብቻ ነው? የዛን ነገር እውነተኝነት ልብ እውቅና ሰጥቶ መቀበል ብቻ ነው? ውጫዊ ታዛዥነት የሌለው ነው ኢማን የሚባለው? ያማ ኢማን ተብሎ አይጠራም። ኢማን ብሎ ማለት ما وقر في القلب وصدقه العمل፣ ልቦና እውቅና ሰጥቶት አምኖ ተቀብሎት አካል ደግሞ በታዛዥነት የገለጸው ከሆነ ኢማን ተብሎ ይሰየማል ማለት ነው። ሰውየው በውስጡ ትክክለኛ እምነት ኖሮት ውጫዊ ማንነቱ ግን መጥፎ ነው ማለት እንዴት ነው ግን ትርጉሙ በራሱ? ሰው ልቡ ከተስተካከለ፣ ልቡ በኢማን ካጌጠ ውጫዊ ማንነቱም ይስተካከላል። መነጣጠል አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም አላ ወኢነ ፊል ጀሰዲ ሙድጋ ኢዛ ሰላሐት ሰላሐ አልጀሰዱ ኩሉ፣ በሰውነታቸው ውስጥ ቁራጭ የሆነች ስጋ አለች። እሷ ከተስተካከለችና ከበጀች ሰውነት ሁሉ ይስተካከላል። ወኢዛ ፈሰደት፣ ከተበላሸች በተቃራኒው ፈሰደ አልጀሰዱ ኩሉ፣ ሰውነት ሁሉ ይበላሻል። አላ ወሂየ አልቀልብ፣ አዋጅ እሷ ምንድነች? ልብ ነች አሉ። ልብ በኢማን በተቅዋ በተወኩል በመሳሰሉት የልብ ስራዎች ማለት ነው ካጌጠ ማለት ነው የተቀረው ሰውነታችን ደግሞ በታዛዥነት በመልካም ስራዎች ይዘጋጃል ለማድረግ ማለት ነው። ካልሆነ ውስጡ ከተበላሸማ ኒፋቅ ካለበት ሌላም ካለበት ለአመጽ እንጂ ለኸይር ስራ የተገራ ማንነት ሊኖር አይገባም። ኢማንና መልካም ስራን በፍጹም መነጣጠል አይቻልም። ነጣጥሎ ማሳየት አይቻልም። ስለዚህ እንደ ሙስሊሞች እምነትና እንደ ሐቂቃው ሰው የሚድነው እምነቱን በስራ ገልጾ ሲታይ ነው የምንላቸው። በእምነት ብቻ መዳን አይቻልም፣ በስራ ብቻም ሊዳን አይቻልም። ያማ ከሆነ ታዲያ ኢብሊስ የሚጠፋው በምንድን ነው? ኢብሊስ የአላህን ጌትነት አያምንም ነበር እንዴ? لعنة الله عليه አያምንም? ያምናል። ስላመነም ነው ከነበረበት ጀነት ከዛ ከድሎት ስፍራ ሲባረር قال ربي አለ። ገና ሲጀምር ጌታዬ ሆይ አለ። አላህ ጌታው እንደሆነ ያምናላ። فأنظرني إلى يوم يبعثون፣ ሰዎች እስከሚቀሰቀሱበት ቀን ድረስ አቆየኝ አለ። ህይወትን መስጠት የሚችል ማቆየት የሚችል አላህ ብቻ መሆኑን እሱም ያውቃል። ግን ምን ያድርግ? ይሄ እምነቱ እውነተኛ እምነት ልቡ ላይ የተረጋገጠ ቢሆን በታዛዥነት ይቀበለው ነበር። ሐቂቃ ግን አላህ ካፊር ነው ብሎ ገለጸው። ለምን? የታዘዘውን ትእዛዝ እምቢ አለ። አደምን ዓለይሂ ሰላም ከሌሎች ነገራቶች ለይቶ አምላካችን አላህ ቀጥታ በእጁ ስለሰራው በእጁ ስለፈጠረው የአክብሮት ስግደት ዒባዳ ሳይሆን የአክብሮትን ስግደት ስጁድን ውረዱ ሲላቸው ሁሉም መላኢካዎች ታዘዙ። ኢላ ኢብሊስ፣ እነሱ ታዛዥ ሆነው ሲሰግዱ ኢብሊስ ብቻ ቀረ። أبى واستكبر وكان من الكافرين፣ እምቢ አለ፣ ኮራ፣ በክህደቱና በእምቢተኝነቱ ምክንያት ከካፊሮች ሆነ ይላል። ስለዚህ እሱን ለኩፍር የዳረገው የትኛው ነው? እምቢተኝነትና ክህደቱ ነው ማለት ነው። ኩራቱ ነው፣ ታዛዥነት አለመኖር ነው። ተግባባን አይደል? ኢብሊስ አንድ ስጁድ እምቢ ብሎ በኩራተኝነት ከጀነት ተባሯል። አምስት ወቅት ሰላት አልሰግድም የሚል ሰውስ ስገድ ተብሎ ዋጅብ መሆኑን አምኖ እምቢ የሚል ሰው እንግዲህ ምን ይጠብቀዋል የሚለውን ሁሉም ሰው ሊያስብበት የሚገባ ጉዳይ ነው ማለት ነው። ስለዚህ ኢንሻአላህ ከኢማን ጎን ለጎን መልካም ስራ ወሳኝነት አለው ማለት ነው። መልካም ስራ በደህንነታችን ውስጥ ወሳኝነት እንዳለው ልንነግራቸው ይገባል። ሰው ከእምነት ያገለለ ስራ ሊኖረው አይችልም። ለዚህ ነው በቁርአን ውስጥ ወደ 66 ቦታ ላይ ኢማንና መልካም ስራ ተያይዞ ሲመጣ ነው የምናየው። አላህ በጊዜያቱ እየማለ ሲነግረን ሱረቱል ዐስር ላይ አንድ የተናገረው አለ። ሁሉ ነገር የአምላካችን የአላህ ንብረት ነው። ሁሉ ነገር በሱ ቁጥጥር ስር ስላለ አላህ በሚፈልገው መማል ይችላል፣ በሚፈልገው ነገር። እኛ ግን የሱ ንብረቶች ነን፣ ከሱ ስም ውጪ በማንም አንምልም። ስለዚህ ጌታችን ምን አለ? ወልዐስር፣ በጊዜያት እምላለሁ አለ። ኢነል ኢንሳነ ለፊ ኹስር፣ ሰው የተባለ በጠቅላላ ከሳራ ውስጥ ነው፣ የዳነ የለም፣ ሁሉም ጠፍተዋል አለ። ከዚህ ከሳራ ለመዳን ግን የሚችል ሰው ምን አይነት ነው? ኢላ الذين آمنوا وعملوا الصالحات፣ እነዛ ያመኑና መልካም ስራዎችንም የሰሩ ሲቀሩ አለ። ከእምነት ጎን ለጎን ስራ መኖር አለበት ማለት ነው። ከዛም ወተዋሰው ቢልሐቅ፣ ይህንን እውነታ ይህን ታላቅ አደራ ለሰዎች አደራ በማለት መልእክቱን የሚያስተላልፉ ዳዕዋ የሚያደርጉ፣ ምናልባትም በዳዕዋ ላይ እንቅፋት ይኖራልና ችግር በሚገጥማቸው ሰዓት ወተዋሰው ቢሰብር፣ በትዕግስትም አደራ የተባባሉት ብቻ ሲቀሩ ይላል። ስለዚህ ስራ በእኛ ማንነት ውስጥ ትልቅ ለውጥ እንዳለው ልንገነዘብ ይገባል። ሰው በእምነትና በስራ ይድናል ነው፣ የደህንነት ጎዳና ነው ብለን እናምናለን። በቁርአን ውስጥ በብዙ መልኩ ስለ ኸይር ስራ አምላካችን አላህ ገልጾታል። ሐታ ኃጢአትን እንደሚያስወግድ ኢነል ሐሰናት ዩዝሂብነ ሰይአት ይላል አምላካችን አላህ በሱረቱ ሁድ ላይ። መልካም ስራዎችም የሰውን ኃጢአት ያስወግዳሉ ነው የሚለው። የሰውን ኃጢአት ያስወግዳሉ። አንድ የሰማሁት ነበር ከዚህ በፊት በኢንተርኔት ፓልቶክ ላይ፣ ያው ውጭ ሀገር ከሚገኙ ሙስሊም ወንድሞቻችንና ክርስቲያን ወገኖቻችን ጋር ስንወያይ ነው። እና በመልካም ስራ ጉዳይ ላይ ስላለው ሁኔታ እኛ ሙስሊሞች የምናምነውን እምነት ስናብራራላቸው በዛ የሙስሊሞች room ውስጥ ነው ክርስቲያኖች ተራው ደርሷቸው mic ይዘው ምን አሉ? በእግዚአብሔር ዘንድ 9 ከ10 የሚባል ነገር የለም አለ አንዱ ሲናገር። ምን እንደሆነ ገብቷቸዋል። ለምሳሌ አንተ 10 ነገሮችን ታዘህ 10 ነገሮችን እንድትተገብር ማለት ነው። ትእዛዝ መጥቶልህ ሁሉን ተግብረሃቸው በአንዱ ብታጠፋ 9 ከ10 የሚባል ነገር በእግዚአብሔር ዘንድ የለም፣ 0 ከ10 ነው የምትባለው። አንዱን ካጠፋ ሁሉን እንዳጠፋህ ይቆጠራል።
ስለዚህ ስራ እንድናለን ብላችሁ ካመናችሁ 100% perfect መሆን አለባችሁ ይላሉ። ካልሆነ 9 ከ10 የሚባል ነገር 80% የሚባል ነገር የለም። ግን ሐቂቃ ይገባችኋል? አሁን ይገባችኋል? ትረዱታላችሁ ምንስ ማለት እንደሆነ? ምን ማለት ነው? እሺ ትርጉሙ እንዴ ሰው እንዳቅሙ ነው አይደለም መሄድ ያለበት። አላህ لا يكلف الله نفسا إلا وسعها ብሏል። ነፍስን ከችሎታ በላይ አላስገድድም አለ። እንደተባለው ዘጠኙንም አላህ ወፍቆህ እንድትሰራ ካደረገ ይሄማ ታላቅ እድል ነው። እንደተባለው በአንዱ ወደክ፣ ለወደከው ነገር ጊዜ ካለህ ኢስቲግፋር ትጠይቅ፣ ተውበት ትገባለህ እንጂ በቃ በአንዱ ስትወድቅ ምን ሆኗል ዘጠኙም የቀረው? እንዴ ምን አይነት አስተሳሰብ ነው ግን ይሄ? አላህ إنا لا نضيع أجر من أحسن عملا እያለ ስራውን ያሳመረ ሰው ምንዳውን አናባክንበትም እኮ እያለ ነው አምላካችን አላህ። ስለዚህ already አንተ ታዛዥ ሁን መባሉ ትርጉም አልባ ነው ማለት ነው። በቃ ታዲያ እኛም ፊት መልኩን እንቀይረውና ጥያቄውን ለምንድን ነው እናንተ ከኃጢአት የምትርቁት ነው የምንላቸው። ያው እነሱ በኢየሱስ እመን እሱ ለአንተ ኃጢአት እንደሞተ ካመንክ ትድናለህ ይሉሃል አይደለም? ስለዚህ ከኃጢአት የምትርቁት ለምንድን ነው ስትላቸው፣ አይ ኃጢአት በእግዚአብሔር ፊት አጸያፊ ነው፣ ነገ ያስቀጣሃል። ቢሆንም ግን ሰው ነህ አይደለም? መሳትህ አይቀርም አይደለ? አዎ አንድ ቀን የሳትክ ቀን ከዚህ በፊት የሰራሃቸው ኸይሮችንም አብሮ ምን ያደርገዋል? ይደመስሰዋል። 0 ከ10 ተብሏላ መጀመሪያ፣ ወይስ እነሱ ጋር ማርኩ ይለያል? ስለዚህ እዛም 0 ከ10 ከሆነብህ ኸይር ስራ መስራቱ ምንድነው ጥቅሙ? የተራበ ስታገኝ የምታበላው፣ የታረዘ የምታለብሰው ማለት ነው። እንደዚሁም ለሌሎች ለችግርተኞች የምትደርሰው አንተ ጋር ምን ጥቅም አለው? አይ በእግዚአብሔር ፊት የማገኘው ነገር አለኝ፣ ጥሩ ነገር አለ ካልክ እነዚህን ሁሉ ጥሩ ሰርተህ አንድ ቀን ስታጠፋ ስራውንም ሁሉ አብሮ ሊያጠፋብህ ነው። እንዴት ነው የሚታሰበው ይሄ ነገር? ይሄ logically የሚያስኬድ አይደለም። ስለዚህ መልካም ስራ በሰው ማንነት ውስጥ ቦታ ሊኖረው ግድ ነው። ነብያችን عليه الصلاة والسلام اتق الله حيثما كنت፣ የትም ስፍራ ላይ ሆነ አላህን ፍራ ነው የተባልከው። ያዘዘህን በመታዘዝ የከለከለህን በመራቅ አላህን ፍራ። ሰው ነህና ታጠፋለህ አይደለም? وأتبع السيئة الحسنة፣ ወንጀል ስትሰራ ጥፋት ስትሰራ ኸይር ስራን በጎኑ ወዲያው አስከትል። تمحها ያብስልሃልና አሉ። ያንን ነገር ያካክስልሃል ያብስልሃልና መልካም ስራን ከመስራት ወደ ኋላ አትበል። ሰው ወንጀል ሰርቶ ተውበት ብቻ ሳይሆን በኸይር ስራም እንደዚሁ ሊያሰርዘው ይችላል ማለት ነው። وخالق الناس بخلق حسن፣ ሰዎችን ስትቀርባቸው በጥሩ የሆነ ስነ ምግባርም ቅረባቸው ብለዋል። ስለዚህ መልካም ስራ ለደህንነታችን ሌላ አንድ መሰረት ነው ማለት ነው። ይህንን በተመለከተ አቢ ዘር ረዲየላሁ ዐንሁ የተናገረው ነገር አለ። እስኪ ይህንን እንመልከተው። ምን አለ? أن ناسا قالوا يا رسول الله عليه الصلاة والسلام፣ ሰዎች ነቢያችን صلى الله عليه وسلم ዘንድ መጥተው ስሞታ አቀረቡ፣ አሰሙ አለ። ምን አሉ? ذهب أهل الدثور بالأجور፣ አህሉ ድሱሮች በአጅር በምንዳ እኛን ጥሰውን ሄዱ ቀደሙን አሉ። يصلون كما نصلي፣ እኛ እንደምንሰግደው ይሰግዱ ነበር። ويصومون كما نصوم፣ እንደምንጾመው ይጾማሉ። በዚህ መልካም ስራ አብረን እየተጓዝን እየተሽቀዳደምን እያለ ويتصدقون بفضول أموالهم፣ በነበራቸው ትርፍ ሀብት ትርፍ ገንዘብ ግን ሰደቃ ያወጡ ነበር። እኛ ይህንን ሰደቃ የምናደርግበት ደግሞ ስላልነበረን በዚህ አጅር ቀደሙን፣ ምን እናደርግ ብለው ይኸው ምክርን ጠየቁ ከነቢያችን ሰለላሁ ዐለይሂ ወሰለም። አዎ እውነተኛ ሰው ለአኺራው የሚያስብ ሰው ምን አይነት መዝገብ ነው በአኺራ የማዘጋጀው ብሎ ያንን ነው ሊያስብ የሚገባው ማለት ነው። ስለዚህም ይህንን ጥያቄ ሲያቀርቡ ነቢያችን አለይሂ ሰላቱ ወሰላም ዘንድ ጥያቄ ጠይቆ መልስ ያጣ ማንም አልነበረምና ከዛም መልእክተኛው ምን አሏቸው? አወለይሰ ቀድ ጀዐለ አላሁ ለኩም ማ ተሰደቁነ ቢህ፣ አላህ እናንተ ራሳችሁ ሰደቃ የምታወጡበትን ነገር አላዘጋጀላችሁም እንዴ አሏቸው። ከዛም ሲያብራሩላቸው ምን አሉ? ኢነ ቢኩል ተስቢሐትን ሰደቃ፣ በእያንዳንዱ ተስቢሕ ሱብሃንአላህ ብሎ መናገር በራሱ ሰደቃ ነው፣ ምጽዋት ነው፣ አጅር አለው አሉ። ሱብሃንአላህ አላህ ከጎደሎ ባህሪ ሁሉ የጠራ ነው እያለ ሰውየው አቅሙ እስከቻለው ድረስ ደጋግሞ ቢል፣ ወቢኩል ተክቢረትን ሰደቃ፣ አላሁ አክበር አላህ ከሁሉ ነገር በላይ ታላቅ ነው ብለን የሱን ማንነት የምንገልጽበትም ሰደቃ ነው። ይሄም ወኩል ተሕሚደትን ሰደቃ፣ አልሐምዱሊላህ ምስጋና በጠቅላላ የሚገባው ለአንዱ ጌታችን አላህ ብቻ ነው ማለት። ወኩል ተህሊለትን ሰደቃ፣ ላ ኢላሃ ኢላላህ አይ ላ ማዕቡደ ቢሐቅን ኢላላህ፣ ከአንዱ አላህ በስተቀር እውነተኛ አምልኮ የሚገባው የለም ብሎ ላ ኢላሃ ኢላላህንም ማለት ነው በብዛት ማውሳት ሰደቃ ነው። ወአምሩን ቢልማዕሩፍ ሰደቃ ወነህዩን ዐኒል ሙንከሪ ሰደቃ፣ ሰዎችን በመልካም ነገር እንዲሰሩ ማዘዝ፣ ከመጥፎ ነገር ደግሞ ማለት ነው እንዲታቀቡ መከልከልም ሰደቃ ነው። ወፊ ቡድዕ አሐዲኩም ሰደቃ። እንደውም ሲያጠናቅቁና ሲዘጉ ምን አሉ? ከእናንተ ውስጥ አሉ። ያው ይሄ ሐዲስ እንግዲህ ትርጉሙም የሚገባቸው ወይም በተግባር የሚጠቅማቸው ላገቡት ብቻ ነው። ከእናንተ ውስጥ ከሚስቶቻችሁም ጋር መገናኘት ሰደቃ ነው አሉ፣ አጅር አለው አሉ። ያላገባችሁ እንግዲህ በዚህ አጅር ተቀደማችሁ ማለት ነው። ሱብሃንአላህ፣ አልሐምዱሊላህ፣ ላኢላሃ ኢላላህ፣ አላሁ አክበር የሚለውን ካገቡ ወንድሞቻችሁ ጋር አብራችሁ ብትልም ወንድሞቻችሁ በዚህ አጅር እየበለጧችሁ ነው ማለት ነው። በዚህ ሰዓት አሁን ሰው በጭንቅላቱ ሲያስበው ግራ ሊገባው ይችላል። ሰው የራሱን ስሜት ለማርካት ራሱን ለማስደሰት ብሎ ሄዶ ከሚስቱ ጋር ፍራሽ ላይ መተኛቱ እንዴት አጅር ይሆናል ነው አይደለ? ነገሩ ልክ እኛ ግራ እንደሚገባን በወቅቱ የነበሩትም ሰሃባዎች ሰው ናቸውና ግራ ገብቷቸዋል። ግን ግልጽነት ያለበት ነው እምነታችን። ሚስጥርና ወይም ጥያቄ አትጠይቅ፣ ከጠየቅ ትቀሰፋለህ አይደለምና ሰው ያልገባውን ነገር በግልጽ ይጠይቃልና ለዛውም ነብያችን ሰለላሁ ዐለይሂ ወሰለም ነው። ሐቅ ነዋ፣ በሐቅ ማፈር የለም። ራሳቸው ነብያችን ሰለላሁ ዐለይሂ ወሰለም ምን አሉ? ልክ ወዲያው ይሄኛውን ሐዲስ ሲሰሙ ቃሉ ያ ረሱላላህ ዐለይሂ ሰላቱ ወሰላም፣ አንቱ የአላህ መልእክተኛ ሆይ አሉ። ምን ብለው ጠየቁ? አያእቲ አሐዱና ሸህወተሁ ወየኩኑ ለሁ ፊሃ አጅሩን፣ ከኛ ውስጥ አንዳችን ስሜቱን ለማርካት ብሎ ሚስቱ ጋር ይመጣል። ታራ ስሜቱን ለማርካት ብሎ ከሚስቱ በመገናኘቱ አጅር ወይም ምንዳ እንደ ሰደቃ ይቆጠርለታል እንዴ አሉ። አሁን እዚህ ጋር መረጃ አይደለም ያመጡት። ቁርአንና ሐዲስን ተንተርሰው አስተሳሰቡን ውድቅ የሚያደርግ ነገር አላመጡም። መረጃ ቢያመጡ መረጃን በመረጃ ማስተካከል ይቻላል። ጥያቄያቸው የተፈጠረው ከ logic አንጻር ነው አይደል? ነብያችን አለይሂ ሰላምም logic ኡን በ logic ነው የፈቱት። ሲፈቱትም ጥያቄ በማያስከትል መልኩ ነው የፈቱት። ታዲያ ምን አሉ? እነሱ ስለጠየቁት ጥያቄ ማለት ነው። እንዳትረሱ የእነሱን ጥያቄ። ሰውየው ስሜቱን ለማርካት ብሎ ከሚስቱ ጋር በመገናኘቱ አጅር ይኖረዋል ወይ ብሎ ሲጠይቁ ምን አሉ ነብያችን ሰለላሁ ዐለይሂ ወሰለም? أرأيتم፣ እንግዲያውስ እስኪ እናንተው ንገሩኛ፣ لو وضعها في حرام أكان عليه وزر፣ ሴት ልጅ ከጋብቻ ውጪ በሐራም ቢገናኛት ወንጀል አለበት የለበትም አሉ። ምንድነው መልሱ? በሐራም የተገናኘ ወንጀል ካለበት በሐላል መንገድ የተገናኘውስ እንዴት አጅር አይኖረውም ብለው ምላሽ ሰጧቸው። ምን አይነት አስደናቂ logic ነው የመለሱላቸው። ሌላ ጥያቄ እንኳን ማስከተል የማይችል ማለት ነው። ስለዚህ ይሄ ምንን ያሳየናል ማለት ነው? በኢስላም የኸይር ስራ መንገዶች እጅግ ሰፊ ናቸው ማለት ነው። ሁልጊዜም የኸይር ስራ ሲባል ዋና ዋና መሰረት የሆኑት ሰላት መስገድ፣ ጾም መጾም፣ ዘካ ወይም ሌሎች ነገሮች እንዳይታየን እነሱ basic መሆናቸው ባያጠራጥርም የኸይር ስራ በሮች ግን እጅግ ሰፊ ናቸው። ለዚህ ነው ነቢያችን عليه الصلاة والسلام اتقوا النار ولو بشق تمرة ነው ያሉት። የቴምር ልፋፊ በቴምር ፍሬ ውስጥ ያለው ሽፋኑን እንኳን ማለት ነው ሰደቃ በመስጠት ለአላህ መንገድ ማለት ነው በማዋጣት እሳትን ተጠንቀቁ ነው ያሉት። የሚናቅ ነገር የለም። በኸይር ስራ በኩል እቺ ምን አላት አይባልም። ምክንያቱም በኢስላም ኸይር ስራ እጥፍ ድርብ መሆን የሚጀምረው ከስንት ነው? والحسنة بعشر أمثالها በ10 እጥፍ ነው የሚባዛው። ይሄ መነሻው ነው 10። መድረሻው ግን ስንት ነው? ገደቡ አይታወቅም። መነሻው 10 እስከ 700 ከዛም በላይ አላህ እንደ ሰውየው ንያ እጥፍ ድርብ አድርጎ ይሰጠዋል። እንደው በመንገዳችን ላይ ከአምላካችን ከአላህ ዘንድ አንድን ሐሰና አንድን አጅር ማግኘት ማለት ምን ማለት እንደሆነ ግን እናውቀዋለን። ምንድነው አንድ ሐሰና? ቁጥሩ አይደለም ሊታየን የሚገባው እዚህ ጋር አንድ መባሉ አይደለም። ያ አንድ ምንድነው ነው። ከጌታችን ዘንድ የምናገኘው አንድ አጅር ዱንያ ላይ ባለ ነገር ሊተካ ይችላል? ነገ የውመል ቂያማ የኸይር ስራ ሚዛኑ ከሸር ስራ ሚዛኑ አንድ ሐሰናት ቢጎልበት የሚሰጥ አለ እንዴ? ዱንያና ዱንያ ላይ ያለው ሁሉ ወደ ገንዘብ ተቀይሮ ልክፈል ቢል የሚያወጣው ነው አይደለም። ስለዚህ የጌታችን አንድ ሐሰና ማለት እንግዲህ ዱንያና ዱንያ ከያዘችው ሁሉ የሚበልጥ መሆኑን ልናውቅ ይገባል ማለት ነው። ቁጥሩን ሳይሆን ሰጪው ማን እንደሆነ ልንረዳ ይገባል። ለዚህ ነው በሌላ ዘገባ ላይ ራሱ አቢ ዘር ረዲየላሁ ዐንሁ በድጋሚ እንዳወራው قال رسول الله صلى الله عليه وسلم لا تحقرن من المعروف شيئا፣ ከመልካም ነገር ማንኛውንም ቢሆን አሳንሰ ልታይ አይገባም። ولو أن تلقى أخاك بوجه طليق፣ ወደ መስጊድ ስትገባም ሆነ ስትወጣ ሙስሊም ወንድምህን ፊት ለፊት ስትገናኘው እንኳን ፈገግታ በተሞላበት ፊት ተገናኘው። ይሄም ሰደቃ ነው። ለዚህ ነው አንዳንድ ምሳሌ ሲጠቀስ ከፍትፍቱ ፊቱ ይባላል አይደል? ምንጩ እንግዲህ ማን ነው ማለት ነው? የዚህ ምሳሌ ሐዲስ ነው ማለት ነው። ይኸው ከሐዲስ የወጣ ነው። በመልካም ፊት በጥሩ ፈገግታ መገናኘትህ ለዛ ወንድምህ ሰደቃ ነው። አለበዛ ተቆጥተህ ተኮሳትረህ ፊት ለፊቱ ስትመጣ ቀልቡ ቢሰበርስሽ ምን አርጌው ነው፣ ምን አልኩት ይሄን ያህል ብሎ ወደ ኋላ ያስባል። ቀልቡ ላይ ጥላቻ አድሮበት የባዘ ቢሸሽህስ? ግን ፈገግታህን አይቶ ምናልባት እሱ እንደው ማጥፍቻለሁ ብሎ የነበረም ነገር ካለ ያንንም የሚያስረሳው ሊሆን ይችላል። ለዚህ ነው ከነቢያችን عليه الصلاة والسلام ፊት ላይ ፈገግታ ጠፍቶ አይታወቅም ነው የተባለው። የግድና የምር ሆኖ በአላህ ድንበር ላይ ወሰን ሲጣስ ለአላህ ካላቸው ቅናት የተነሳ ካልተቆጡ በስተቀር ፊታቸው ራሱ በፈገግታ የተፈጠረ ፊት ነው። ነገር ግን እንደዛውም ደግሞ በጣም መጨረሻ ጣራ የነካ ሳቅንም ስቀው አያውቁ። ፈገግ ሲሉ ጥርሳቸው ይታያል። ቅንጣጤ ጥርሳቸው እስኪታይ ድረስ አንዴ ነው ሁለት ጊዜ ብቻ ነው የሳቁት። ከዛ ውጪ የአኺራውን ሁኔታ ደግሞ ሲታይ ሲታሰብ ጉዳዩ የሚያስቅ አይደለም። ፈገግታ ግን ከሙስሊም ፊት የሚጠፋ መሆን የለበትም። ይሄ ምንድነው? ሰደቃ ነውና ማለት ነው። በሌላም ዘገባ እንደዚሁ ነቢያችን عليه الصلاة والسلام ብዙ የመከሩን ምክር አለ። አንዱን ለመግለጽ ማለት ነው። بينما رجل يمشي بالطريق አሉ። ሰውየው በመንገድ እየተጓዘ እያለ اشتد عليه العطش፣ ውሃ ጥም በጣም በረታበት። ስሙ እንግዲህ እዚህ ጋር ቅድም ሰዎችን ግደሉ ትጸድቃላችሁ፣ እንደዚህ የሚል እምነት አላችሁ የሚሉ ሰዎች እሺ ለሰው እንደዛ ተብሏል፣ ግን ለእንስሳ የተባለውን አዳምጡ። ሰውየው በመንገድ እየተጓዘ ውሃ ጥም ይዘውና فوجد بئرا አንድ ጉድጓድ ያገኛል። فنزل فيها فشرب ይወርድና ይጠጣል። ከዛም ጥሙ ይወገድለታል። ثم خرج ከዛም ወጥቶ ሲጓዝ فإذا كلب يلهث يأكل الثرى ውሻ ከውሃ ጥም ብዛት የተነሳ ማለት ነው።